ገደሉት። አየህ፣ ቀሚስ ማስረዘም፣ መጠምጠም፣ ጺም ማስረዘም brother ህይወት አይደለም፣ ህይወት አይደለም፣ ህይወት አይደለም። ሰው ይሳሳታል። ሃይማኖተኛ በደንብ ነው የሚሳሳተው፣ በደንብ ነው የሚሳሳተው። አሁንም እየተደረገ ያለው ነገር ይሄ ነው ወንድሜ እህቴ፣ እነግርሃለሁ። በጣም በፍቅር with respect ነው የምናወራችሁ። ይሄንን ስናወራ offend ሊያደርግ ይችላል፣ ግን የእግዚአብሔር ሐሳብ ነው። ምንም ልናደርግ አንችልም ወገኔ፣ ማለት ልናሳምረው አንችልም። ሊያም ይችላል፣ አዎ። ሊጨንቅ ይችላል፣ አዎ። በቃ ግን ልንረዳ አንችልም brother። ተጨንቀህም ቢሆን ታመህም ቢሆን እግዚአብሔር ቢፈውስ ነው የሚሻለው። እግዚአብሔር ቢፈውስ ነው የሚሻለው። መዳን ያለበት ቃል ይሄ ስለሆነ ማለት ነው። አየህ፣ ሳታቀው ኢየሱስ ክርስቶስን ክህደከዋል brother፣ ከሃዲ ሆነሃል። መጽሐፉ የማይለውን ቃል እንድታምን አድርገውካል። የሚለውን ደግሞ አስክደውካል። ስለዚህ መንቃት ይሁንልን። የእግዚአብሔርን ቃል አንሳ brother፣ ከትራስ ስር አንሳው፣ አንሳው፣ ይነሳ። አቧራ ከጠጣበት ከዛ ከ shelf መንደር ይንቃ brother። ይኸው ዘመኑ ጥሩ ነው፣ ቴክኖሎጂ አርቆታል። የግድ hard copy ውን ይዘህ መዞር አይጠበቅብህም። በ5 ብር ካርድ አንድ Bible መግዛት ትችላለህ። ሶፍትዌር ነው brother። ጭነኸው አንብበው የአምላክን ቃል ጊዜ ስታገኝ ክፈተው ቃሉን። ምንድን ነው የሚሉ ያን ጊዜ እነኚህ ለዘመናት ሰይጣን ሲጠቀምባቸው የነበሩ እነኚህ መምህራኖች እግዚአብሔር አምላክ በቃሉ ብርሃን ከነሱ በላይ ያደርግሃል brother። ቃሉን አንብብ። አይጫወቱብህም፣ አይጫወቱብህም። የእግዚአብሔር የሆነውን ቃል አያስክዱህም ወንድሜ፣ አያስክዱህም። አየህ፣ አቅም ይኖርሃል፣ ጉልበት ይኖርሃል brother፣ ጉልበት ይኖርሃል። የእግዚአብሔር ቃል እኮ እንደዚህ አይልም፣ ለምንድን ነው እንደዚህ ያሉኝ ትላለህ። አየህ፣ የእግዚአብሔር የሆነውን ነገር በውስጥ ከሌለ ግን ምንድን ነው የምታደርገው? ሙሴም እኮ ቤዛ ተብሏል ስትባል የቃላት መመሳሰል አምጥቶ ይሸውዳል፣ ይሸውዳል brother፣ ትሸወዳል፣ ትሸወዳለህ brother። ቃሉን አንብብ፣ እናንብብ፣ የእግዚአብሔርን ቃል እናንሳ። ህይወት የሚሆነን እሱ ነው። ህይወት የሚሆነን እሱ ነው። ህይወት የሚሆነን እሱ ነው። ካለዛ brother ዘመንን ሁሉ በከንቱ ነው የምትጨርሰው። በከንቱ ነው የምትጨርሰው ዘመንን ሁሉ፣ ዘመንን ነው የምትጨርሰው። ይኸው ነው brother፣ ይኸው ነው። እንወዳችኋለን። By the way በጣም በፍቅር with respect ነው የምናወራችሁ። We love you guys። አብረን በላይኛው በእግዚአብሔር መንግስት ውስጥ አብረን እንድንሆን እንፈልጋለን። አብረን እንድንወርስ እንፈልጋለን። የእግዚአብሔር መንግስት በጣም ሰፊ ነው። ጌታ ስለ እናንተ ዋጋ ከፍሏል፣ ሞቷል። እና ለሰይጣን እድል ፈንታ አትስጡት። የእግዚአብሔር የሆነውን ሐሳብ አንሱት፣ አንሱት brothers። ማለት ይሄ እኮ even እኔ እኮ ማለት ስድብ እኮ ራሱ እኮ አያስፈልገውም guys። ማለት ይሄ እኮ አሜን ነው እኮ የሚያስብለው brother። ፀሐዬ እወድሻለሁ። የነገርኩሽ ቃል ግን የእግዚአብሔር ቃል ነው። ይሄ አሁን አሜን ነው የሚያስብለው። ስድብ ውስጥ እኮ አያስገባም። እታለም አይሽ ይሄ እኮ ይሁንልኝ ነበር ልትይ የሚገባው የእግዚአብሔርን ቃል ነው የነገርኩሽ። መጽሐፉ የሚለውን ነው ያወራልላችሁ።
ዳኒ።
ግን ይሆንላችሁ።
ሀሳብ ላጋራ፣ ሀሳብ ላጋራ።
እሺ።
ማለት ብዙ ጊዜ ለሰው ልጅ ፈታኝ የሚሆኑ እውነታዎች አሉ። ምንድነው ካልክ እውነት ሳትኖር ውሸት ነግሳ ስትቆይ ለእውነት ሰዎች እጅ ለመስጠት ይቸገራሉ። እኔ ከጎረቤቴም ከ family ከጓደኞቼ ያወቅኳቸው ታሪኮች አሉ። ምንድነው ብትል የሚያምር ceremony አለ፣ የሚያምር ታሪክ አለ። እውነት አይደለም ያለው፣ ታሪክ ነው። ታሪክ ሲሆን ደግሞ ህይወትን በጣም ይፈትናል። ከእውነት ይበልጣል ታሪክ። እውነትንና ታሪክን ስታስቀምጥለት ሰው ታሪክን ሊያወራ ይወዳል። ለምንድን ነው ወደ እግዚአብሔር ቃል ለምን አትመጣም ብትል፣ አይ የእግዚአብሔርን ቃል ሰው ልጅ ማንበብ የሚችለው የንስሐ አባቱ ነው ሊያነብለት የሚችለው። እኔ ኃጢአተኛ፣ እኔ በደለኛ ነኝ፣ ስለዚህ እኔ ልነካው አልችልም። ስለዚህ የሚነካለትና የሚተረጉምለት መንፈስ ቅዱስ ሳይሆን በሰዎች እጅ ነው የሚሆነው። ከሰዎች እጅ ከማስነበብ ወደ ማንበብ ኑ ስትላቸው እሱ አይሆንም። ለምን? ልክ ልጅን ይሄ እሳት ነው ብለህ ከነገርከው ባይነካም ቢነካም እሳት ነው የሚለውን ነው የሚያራምደው አይደለ? ያ ነው አሁን ሰውን እያስቸገረ ያለው። ለምን ቀድሞ የሚያወራልህ እሳት ነው ተብያለሁ ነው የሚለው። እሳቱን ነክተሃል ወይ አይተሃል ወይ ህዋሶቹን መንፈስ ቅዱስ መስክሮልሃል ወይ ብትለው መሰከረልኝ ብሎ አያረጋግጥልህም። ተነገረልኝ ነው የሚለው፣ ሰማሁኝ ነው የሚለው። መስማትም ሰው ካለበት ሕያው ከሆነው ከእግዚአብሔር ቃል ነው። እሱም ሕይወት የሆነውን ነው። ሰው ሕይወት የሚሆነው ሕይወት ይበዛላችሁ ዘንድ የተባለው ጋር ግን መጠጋት አይፈልግም። ለምን? እውነት ካለ ውሸትን መጣል አለብህ። እውነትና ውሸትን አንጻራዊ ማድረግ አትችልም። እውነትን ከያዝክ ውሸትን ጥለህ እውነትን ይዘህ ነው። ስለዚህ አንድ እውነት አለ፣ እሱም አንዱን ነው ማንገስ የምችለው። አሁን ቅድም የተነሳው ሐሳብ ነበረው። ቅድም ያነሳው ወንድማችን ምንድን ነው ያለው? አሁን ቤዛነት ጋር ሲመጣልህ አንድ ሰው ካወቀ እሱ ጋር መነጋገር አያስፈልግም። ልልህ የፈለግኩት ምንድን ነው ካልከኝ የሙሴ አርነትን ያወጣቸው ዘንድ ከግብፅ ወደ ከነዓን ሊያስገባቸው ዘንድ እንጂ የህይወትን ቤዛነትን ሊከፍል አይደለም የመጣው። ህይወትን የሰጠን ከሞት ወደ ዘላለማዊ ህይወት shift ያደረግነው የምንለው እኮ በልጁ በኢየሱስ ክርስቶስ በመስቀሉ በተከፈለው ቤዛነት ነው። ይሄን ከሚመሳሰል ስሞች ጋር ሁሉ ከሚመሳሰል እውነቶች ጋር ሁሉ ማነጻጸር አንችልም። በቃ ይቀራረባል፣ አይ ይመሳሰላል፣ አይቻልም። ዲኤንኤ እኮ ያስፈልገው እኮ ለዛ ነው። የሚመሳሰሉ ነገሮች ሁሉ እውነት አይደለም። ተደጋግሞ ውሸት ሲነገር እውነት ይመስላል። ለምን? ሰዎች በ vote ነው የሚያምኑት፣ በመነካት አምነው። Vote ደግሞ መሆን የሚችለው ለምድራዊ አገዛዝ ብቻ። ምድር ላይ ብዙ ሲያመነበት ሊሆን ይችላል። ሰማያዊ ህይወትን ስናስብ ግን በብዛት አንመራም። እውነት የሆነው የሰው ልጅ ከእግዚአብሔር ቃል የተማረ ሲሆን ለእውነት የተገዛ ይሆናል። እውነት ደግሞ ህይወትን ይሰጣል። ስለዚህ የሰው ልጅ ሊያወሩ የሚወዱ ሊገቡ ከስር የሚያስፈልጉ ወንድሞችም share የምናደርጋቸው ካለ ህይወት ይበዛላቸው ዘንድ ከሆነ ለህይወት ከሆነ እናውራ።
አውርዱት፣ ሪፖርት እያደረገ
ህይወትን ስርዓትን እናውራ። ስርዓት
እሺ የእሱ ነው ወይ ኔትወርኩ? የእሱ ነው አይደል? የኔ አይደለም አይደል?
ስለዚህ እስቲ ወንድሞች መሳተፍና እድል እንስጥና እስቲ ከስር እንስማቸው።
እሺ ጸጋ ይብዛል። እሺ thank you። እሺ የኔ ይሰማል። እሺ።
Welcome to New Rixing. Off input mode.
እሺ ይሰማል guys፣ ይሰማል?
ዳንዬ ይሰማል።
ዳንዬ ቀጥል።
እሺ so ጸጋ ይብዛላችሁ። ተባረኩ። ህይወት እንዴት ነሽ እህት?
እግዚአብሔር ይመስገን።
እሺ ከየት ቤተ እምነት?
ከኦርቶዶክስ ተዋህዶ።
እሺ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
የምታማልድ ማርያም አለች በላይ በሰማይ?
በመጀመሪያ ጥያቄ አለኝ እኔ።
መልሽልኝና የፈለግሽውን ጥያቄ ጠይቂኛለሽ።
አዎ ማርያም ታማልዳለች።
ማስረጃ ስጪ። በላይ በሰማይ ቁጭ ብላ እንደምታማልድ።
መጀመሪያ ጥያቄ ልጠይቅ
እንጂ መልስ የለሽም?
መልስ አለኝ። መልሴ እንድመልስልህ የሆነ ጥያቄ የፈጠረብኝ ነገር አለ። እሱ ልጠይቅህና።
አዎ፣ ስለ ማርያም ከሆነ ጠይቂኝ፣ ችግር የለም።
ስለ ማርያም ሳይሆን አሁን ባወራኸው ዙሪያ ነው የምጠይቀው።
በቃ ስለ ማርያም ነው አሁን እየጠየቅኩሽ ያለው። ስለ ማርያም ይሄን ጥያቄ ከምልጃዋ ጋር ተያይዞ ይሄን ጥያቄ ጠይቂኝ፣ ችግር የለም። I am ready ለመመለስ።
ማርያም ማማለዷን አምናለሁ እኔ፣ ታማልዳለች። አዎ።
ማስረጃ ስጪ። በዚህ ሰዓት በሰማይ ቁጭ ብላ እንደምታማልድ ማስረጃ ስጪ።
ለምሳሌ
በሰማይ ቁጭ ብላ በዚህ ሰዓት እንደምታማልድ ማስረጃ ስጪ።
ለምሳሌ እኔ አሁን የምጠይቅ ነገር አለ። ኢየሱስ ክርስቶስ ቤዛ ሆኖልናል። አሁን ስለ ቤዛ ያወራኸውን
ስለ ኢየሱስ አይደለም። ኢየሱስ ላይ መደበቅ የለባችሁም። አሁን የምናወራው ስለ ማርያም ነው።
ኢየሱስ የምንደበቅበት አይደለም፣ ህይወታችን
ስለ ኢየሱስ በቂ ነው እንጂ መደበቂያ ነው እያደረጋችሁት ያላችሁት። እሺ ካልሆነ ማስረጃ ስጪኝ ስለ ማርያም።
ክርስቶስ ህይወት እንጂ መደበቂያ አይደለም።
ስለ ማርያም ማስረጃ ስጪኝ። የተጻፈውን እኮ ነው የምትክዱት እናንተ። የተጻፈውን ነው የምትክዱት። አሁን ላልተጻፈው የማርያም ምልጃ ማስረጃ ስጪኝ።
ማስረጃ እኮ እሰጥሃለሁ፣ ችግር የለም። ለማስረጃ
ስጭኛ፣ በቃ ምንም ስጭኝ። በቃ ማርያም ኩላይ በቃ ዝግጁ የሆነች ቤተክርስቲያን ውስጥ አይደል ያለሽ?
መጀመሪያ ለምጠይቅ ጥያቄ መልስ ስጠኝ። ጥያቄ
ማስረጃ ስጭኝ፣ ማስረጃ ስጭኝ።
ነው። አሁን ኢየሱስ ያማልዳል እያልክ ነበር። በሱ ዙሪያ መጠየቅ እፈልጋለሁ እኔ።
ምንም ጥያቄ የለም። ስለ ኢየሱስ የተጻፈ አለ?
መማር አይቻልም?
ምንም አሁን ያልተጻፈውን የማርያም ምልጃ ማስረጃ ስጭኝ። መጽሐፉ ነው የሚለው፣ እኔ አይደለም። ኢየሱስ ያማልዳል ይላል፣ መጽሐፉ ነው የሚለው። At least እንደ ኢየሱስ ስለ ማማለዷ የሚናገር ማስረጃ ስጭኝ ስለ ማርያም።
እንደ ኢየሱስ አይደለም።
በቃ ስለ እንደ ማንም ይሁን ማርያም ማማለዷን የሚናገር የመጽሐፍ ቅዱስ ማስረጃ ስጭኝ።
እኛን ለማዳን ቤዛ ሆኖልናል። አዎ መጥቶ ተሰቅሎ ነው።
ስለ ኢየሱስ አይደለም። ኢየሱስ ላይ አትደበቂ ህይወት።
የማርያም ምልጃና አሁን ለምሳሌ የሰው ምልጃ ይለያያል። እኔ አሁን ማማለድ የሚለው ላይ ላውራ።
ኢየሱስ ላይ ሄደሽ ህይወትዬ ኢየሱስ ላይ
ማማለድ ምን እንደሚል ትርጉሙን ንገረኝና እነግርሃለሁ።
ኢየሱስ ላይ ሄደሽ አትደበቂ፣ ችግር የለም። ከፈለግሽው ቦታ ላይ ስለ ማርያም
እሺ ማማለድ ማለት ምን ማለት ነው? ማማለድ ማለት ምን ማለት ነው?
ማስታረቅ ልትይ ትችያለሽ፣ ችግር የለም።
ስለዚህ አሁን ኢየሱስ ከማን ጋር ነው የሚያስታርቀኝ? አሁን በዚህ ሰዓት ኢየሱስ አንዴ አስታርቆናል፣ ቤዛ ሆኖልናል።
ስለ ኢየሱስ አልጠየቅሽ ስለ ማርያም ስለ ማርያም
አሁን ግን ከማን ጋር ነው የሚያማልደው?
ስለ ማርያም አይዞሽ፣ ስለ ኢየሱስ ተጽፏል።
አማላጅ ነው እያልኩ
ስለ ኢየሱስ ተጽፏል፣ ችግር የለም አሳይሻለሁ። አሁን ስላልተጻፈው ስለ ማርያም ማስረጃ ስጪ። ያልተጻፈውን አምኖ የተጻፈውን የሚክድ እኮ by the way ከሃዲ ነው። By the way እናንተ አሁን ከሃዲዎች ናችሁ። የተጻፈውን የምትክዱ ያልተጻፈውን የምታምኑ ከሃዲዎች ናቸው።
ይቅርታ አባቴ፣ ኢየሱስ ክርስቶስ በትህትና እንጂ በስድብ ሰውን አያስተምርም። እሺ አትሳደብ።
በጣም በጣም with በትህትና ነው እያወራሁሽ ያለሁት።
ከሃዲ ብለህ መሳደብ ሳይሆን ከቻልክ እስቲ እውቀት ካለ ለማስተማር ሞክር እንጂ ሰውን መስደብ ኃጢአት ነው።
እሪያ እውነታው
ከሃዲ ብሎ መሳደብ ኃጢአት ነው። ኃጢአት እየሰራ ነው። እግዚአብሔር ይቅር ይበል።
እውነታውን ነው የነገርኩሽ ህይወትዬ፣ እውነታውን ነው የነገርኩሽ። ያልተጻፈውን የምታምኚ የተጻፈውን ግን የምትክጂ ነሽ።
ኧረ ክርስቶስ እንደዚህ አይደለም እኛን ያስተማረው።
ማስረጃ ሰጥሻለሁ። በችግር እሺ አሳየኝ እኮ አሁን ይህንን ቃል እንዳጥፈው ያልተጻፈውን የማርያምን አማላጅነት
እሺ ማርያም አታማልድ የሚለውን አሳየኝና እሺ ማርያም አታማልድ የሚለውን አምጣልኝ።
እኔ አይጠበቅም አይጠበቅም። ለምሳሌ ህይወትም አታማልድም ተብሎ አልተጻፈም። ሰይጣን አያማልድም ተብሎ አልተጻፈም። በጣም ብዙ ያልተጻፈ ነገር አለ። ያልተጻፈን ነገር ሁሉ ማመን አይጠበቅብኝም። እታለ
ስለዚህ አምጣልኝ። አታማልድም ለምን ልትል እንዴት ቻልክ?
እኔ
ማርያም አታማልድም ለማለት እንዴት ቻልክ?
ያልተጻፈን ማምጣት አይጠበቅብኝም። እታለ ስለሌለ መጽሐፉ ላይ ስለሌለ ካለ አሳየኝ። አንቺ ያለን ነው አለ የምታምኚ ህይወትዬ፣ ያለን የምታምኚ ክርስቲያን በቃ ካለ አሳየኝ።
አለ አዎ፣ ማርያም ለምሳሌ በቃና ዘገሊላ አማልዳለች ማርያም።
እሺ ቃና ዘገሊላ ማና ማን
አሁን ግን ይሄን አንተ አትቀበልም። አሁን ስለ አታማልድ የሚል ግን አምጣልኝ አንተ መጀመሪያ ማለት ነው።
ማና ማን ነው ያማለደችው?
ከማውራታችን በፊት ማርያም አታማልድም የሚል አምጣልኝ።
ህይወትዬ እኔ ማምጣት አይጠበቅብኝም። እኔ ማምጣት አይጠበቅብኝም።
ለምንድን ነው የማይጠበቅብህ? ስለዚህ ማርያም አታማልድም ማለት አትችልማ።
ይኸውልሽ ለምን እንደማትችይ ህይወትዬ፣ ይኸውልሽ አንቺ ቆይ አትደረቢ አትዬ።
አየህ ችግሬ ነው። ጥቅስማ ይኸውልህ ጥቅስ በጠቀሰ
ይኸውልሽ አንቺ ለምታምኚው እምነት ማስረጃ ስለሌለሽ ለሌለሽ አንቺ ለምታምኚበት ማስረጃ አለማቅረብኛ ማቅረብ አይጠበቅብንም። አማኝ ነው ማስረጃ የሚጠበቅበት። ለምሳሌ ኢየሱስ ክርስቶስ ያማልዳል ወይ ብለሽ ብጠይቂኝ አዎ ልሻለሁ። ማስረጃ ስትይኝ ማስረጃ አሳይሻለሁ። ለምን? የማምንበት እውነት ስለሆነ ማለት ነው። ላሌለ ነገር ግን እኔ ማስረጃ ማቅረብ አይጠበቅብኝም። Okay አንቺ አዎ ማርያም ታማልዳለች ብለሽ የምታምኚው ከምን የተነሳ ነው? ስላልተጻፈ። ስላልተጻፈ የምታምኚ ከሆነ አታማልድም የሚል ስላልተጻፈ የምታምኚ ከሆነ በጣም አሳይኝ አሳይኝ።
እኮ በቃና አማልዳለች። አንተ ግን አማልዳለች ብለህ አታምንም።
አላማለደችም። አሳይኝ ማማለዷ። ማን ማን ያስታረቀችው? ማና ማን ያስታረቀችው?
ይቅርታ።
Mute አድርግ brother፣ mute አድርግ።
እሺ።
ማና ማን ያማለደችው? ማና ማን ያስታረቀችው? እኔ እኮ አንዳንዴ ማና ማን ተጣላ?
በቃና ዘገሊላ እኮ አልቆባቸው
ማና ማን ተጣላ? እዛ ማን ነው ኃጢአት የሰራው?
ማና ማለት ማና ማን ተጣላ? ኃጢአት የሰራ ማለት ክርስቶስ ስለ ኃጢአታችንማ ክርስቶስ አንዴ ተሰቅሎ አድኖናል።
ማና ማን እዛ ክፍል ላይ አሁን
ስለ ኃጢአታችን እኮ አይደለም። አሁን ማርያም እኮ አሁን እኛን ስለ ኃጢአታችን አይደለም።
ኦ ማርያም ኦ ማርያም አሁን ለኃጢአትሽ አታስታርቅሽም? ልጇ ናት ለምንልሽም?
እንዴ even እኮ አንተ ራሱ እኮ አሁን ከእግዚአብሔር ጋር ጌታ ሆይ እንደዚህ አድርግ ብለህ እኮ አሁን ልትጸልይ ትችላለህ።
እኔ ስለ ማርያም የጠየቅኩሽ ስለ ማርያም ስለ ማርያም ነው የጠየቅኩሽ እታለም።
ያ ማለት ነው ማማለድ ማለት መጸለይ ነው አይደለ?
እኔ ጋር አትደበቂ።
እሺ ቆይ ማማለድ ማለት መጸለይ እንደሆነ ታምናለህ አይደለ?
አሳይኝ፣ በማስረጃ አሳይኝ፣ አሳይኝ፣
ማማለድ ማለት መጸለይ እንደሆነ ታምናለህ አታምንም አንተ?
አሳይኝ፣ አሳይኝ፣ እታለም አሳይኝ፣ ህይወቴ አሳይኝ።
ገባብህ።
ማሳየት እኮ ነው። በጣም simple ነው
ሪፖርት እያደረገች ነው guys ገብታ።
guys። እምነታችሁን እናንተ አቅርቡት። ይሄ እኮ ቤተክርስቲያኒቷ ውስጥ በጣም እኮ የምትመኩበት ትምህርት እኮ ነው። ግን የሌለ Brother፣ የሌለ ሰው በሌለ ትምህርት ይመካል። መጽሐፍ ውስጥ ባልተጻፈ ትምህርት እንዴት ይኩራራል? ወገን የለም እኮ በሌለ brother፣ በሌለ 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 በሌለ፣ እሺ፣ በሌለ ማለት ነው። በሌለ ትምህርት አትኩራሩ። እሺ እኮ እንዴት ነህ?
ሰላም ናችሁ?
ሰላም ለአንተ ይሁን ዳኒ፣ ሰላም ነው።
ልደት mute አለ። እሺ።
እሺ።
እኮ እንዴት ነህ?
አለን አለን። እንዴት ነህ?
አለው ሁሉ ሰላም።
አለን ይመስገን።
እሺ፣ የምታማልድ ማርያም አለች?
መጀመሪያ ማማለድ የሚለው ቃል በአማርኛ በእንግሊዝኛም ያለውን ትርጉም እንትን ማለት አለብን አይመስልም?
እሺ።
ምን ማለት ነው ማማለድ?
ፍታውና ደስ ባለ።
እኮ አንተ እንዴት ነው እዚህ ጋር ስትጽፈው ያቀረብከው? Normally እኔ ክርስቲያንም አይደለሁም።
አንተ ደስ ባለ እድል ሰጥተው እኮ ደስ ባለ ፈተው ማርያም ማማለዷ ሳት
ቆይ አንተ እንዴት ነው የተረጎምከው? እንዴት ነው የተረጎምከው? ለምሳሌ መጽሐፍ ቅዱስ ላይ ጳውሎስ ለቆሮንቶስ ሰዎች ምን ይላቸዋል?
እኔ እኔ መተርጎም አይጠበቅብኝም።
መጽሐፍ ቅዱስ ላይ ጳውሎስ ለቆሮንቶስ ሰዎች ምን ይላቸዋል? ኢየሱስ ክርስቶስ ከራሱ ጋር ካስታረቀን በኋላ በእኛም የማማለድን ቃል አኖረ ይላል። አይደለም? ይላል አይደል? መጽሐፍ ቅዱስ ላይ
እናንብበው።
መልስልኝ። ይላል አይደል? ማንበብ እንችላለን። መጽሐፍ ቅዱስ አቅራቢያ ስለሌለ ነው።
እሺ። ስንት
I think ወይ አንደኛ ቆሮንቶስ ወይ ሁለተኛ ቆሮንቶስ ከሁለት አንዱ ምዕራፍ 5 ላይ ቢኖር አሁን ገልጬ እንትን ማለት ይችላሉ።
እሺ።
ቆይ ስልኬ ላይ ገብቼ ሊሆንና ለዛ።
Take your time፣ ችግር የለም። እሺ፣ አገኘው። እሺ፣ ወጣ። እሺ ልደት እንዴት ነህ?
እሺ ሰላም ላንተ ይሁን። እንዴት ነህ ዳኒ?
አለሁ፣ ሁሉ ሰላም።
አለሁ እግዚአብሔር ይመስገን ሰላም ነኝ።
አለው። የምታማልድ ማርያም በሰማይ አለች?
እሷ ብቻ ሳትሆን በርካታ የሚያማልዱ ቅዱሳን ጻድቃን፣ መላእክት አሉ። ሁሉም አሉ፣ እሷንም ጨምሮ።
እኔ ማርያምን የጠየቅኩ አለች። ማስረጃ አለ ለማርያም?
አለ፣ ለእሷም አለኝ፣ ለሁሉም አለኝ።
እሺ፣ ሁሉም ላይ እንመጣለን። አሁን ስለ ማርያም ስለሆነ እያወራን ያለነው የማርያምን ምልጃ አሳየኝ።
አዎ ግን እሺ ምናልባት አንድ ቪዲዮ ሰርቼ ነበረ፣ እናንተም ከተመለከታችሁት ምናልባት በድንግል
በላይ በሰማይ ቁጭ ብላ እንደምታማልድ። ሀሳቡ ላይ ታወራል። ሀሳቡ ላይ ታወራል።
ማርያም አማላጅነት ማያምን ሰው ካለ ውይይት ከኔ ጋር ውይይት እገባለሁ።
ሀሳቡ ላይ ታወራል።
ከኔ ጋር ውይይት ማድረግ እንደሚችል ቪዲዮ ሰርቼ ነበር ለኤርሚያስ እና
ለውይይት ነው የገባው። ለውይይት አይደል የገባው brother?
ደርሶት ከሆነ በላይ መልእክቴን ላድርስ ብዬ
በቃ እሱን በቤት ከፍተህ እንትን በል brother። ለ politics ከገባ ያው እኔ ለፖለቲካ እንደማልመች ሁልጊዜ አስረዳሃለሁ አይደል? ሀሳብ ላይ ግን ገብተህ ማውራት ከቻል ችግር የለም። አሁን የጠየቅኩ በቃ ሀሳብ ላይ ገብተሃል፣ በሀሳብ ላይ ማውራት ከቻል you welcome። ከዛ ውጪ ግን brother ለ politics ነው አልመችም። ስለዚህ ችግር የለም። ሀሳብ ላይ ማውራት ስትችል ግን anytime request ላክልኝ፣ ቁጭ ብለን እናወራለን ማለት ነው። ከዛ ውጪ ግን politics ከፈለክ ያው ቤት ቁጭ ብለህ politics ስራ ማለት ነው። እሺ። እሺ፣ ይብራ ነው። ይብራ እንዴት ነሽ?
እሺ፣ የበረሃ ነው የሚለው። እንዴት ነህ?
የበረሃ እንዴት ነህ ወዳጄ?
እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን። እንኳን ደህና መጣ።
ለምን አወረድከው? ልደተ ቃል
አዎ ማንም Politics አንተም ሀሳብ ላይ የማታወራ ከሆነ ከታች ሆነህ ትሰማለህ brother።
ጥሩ ነው።
We don't need politics, brother። ሀሳብ ያለ ሰው ከኔ ጋር አሁን እያወራ ያለው ከኔ ጋር ነው። ሀሳብ ያለው ሰው ከኔ ጋር ነው የሚያወራው። አለቀ። ሀሳብ አለ ከኔ ጋር ታወራለህ። በቃ ሌላ politics ግን እንድትሰራ እድል አልሰጠህም brother። እሺ ታወራለህ?
ሌላ ፖለቲካ አይደለም ለማውራት አይደል የገባ ነው። ጠይቀን እኮ ነው የገባ ነው።
ታወራለህ brother፣ ታወራለህ?
አዎ።
በቃ ካወራህ እንቀጥል። ምንም simple። የማርያም በሰማይ ቁጭ ብላ የምታማልድ ማርያም አለች።
አዎ፣ ግን ለምናወራው ነገር እንድትሰማን የምንፈልግ እኔ እንድትሰማኝ እፈልጋለሁ። ቦታም እንድትሰጠኝ
በደንብ እሰማሃለሁ። በደንብ ሀሳቡ ላይ ካወራ በደንብ ነው የምሰማህ brother፣ በደንብ ነው የምሰማህ። ራስን እንደዛ ብለህ ራስን አጽናና brother፣ አጽናና፣ ራስን አጽናና።
አዎ አለች።
እሺ ቀጥል። መልስ ካለ
ምን ማለት ነው? ማጽናናት ነው።
አይ comment አይቼ ነው፣ ለአንተ አይደለም፣ ለአንተ አይደለም፣
ሸዋይ ለጌታ አውራ provoke ያደርጋል ንግግራችሁና መንፈሳዊ ቤት ነው ብለን ነው የመጣ ነው። ስለዚህ እንደ መንፈሳዊ ብናወራ ጥሩ ነው።
ለአንተ አይደለም አልኩ brother፣ ለአንተ አይደለም። ሀሳብ ላይ ማውራት ትችላለህ።
እሺ እናውራ። ወደ ጥያቄ እንሂድ።
Alright። አዎ ግባ ግባ። ገባው እኮ ቆየው ከጠየኩ መልስ ነው ያጣሁት።
አዎ አለች አልኩ። አዎ
ማስረጃ ስጠኝ፣ ማስረጃ ስጠኝ።
ቅድም ልጅቷ ከነገረች ማስረጃ መነሳት እንችላለን።
እሺ
ዮሐንስ ምዕራፍ 2 በዶኪማስ ቤት የወይን ጠጅ እኮ የላቸውም በሚል የምልጃን ስራ ሰርታለች አለመኖሩን።
okay
ስለዚህ ክርስቶስ ውሃው እንዲቀየር የዶኪማስን የጓዳውን ችግር አማልደዋለች ብለን እናምናለን። መጽሐፍ ቅዱስ በነገረን ቃል መሰረት ማለት ነው።
okay okay። So ማርያም ቃና ዘገሊላ ላይ ተገኝታ የወይን ጠጁ እንዲቀየር ጌታን ስለጠየቀችው አሁን ላይም ያንተን ነገር አይታ እንደምታስቀይረው ታምናለህ ማለት ነው። እሱ ነው argument።
በትክክል ጎበዝ፣ ጥሩ መረዳት ነው ጎበዝ።
Okay እሺ። በጣም simple simple ሀሳብ ነው ያወራኝ። ለመረዳት ብዙ complex ነገር አይደለም የነገርከኝ። አሁን ላይ ማርያም ያንተን ሁኔታ የምትረዳበት በምድር ላይ ያለች።
በምድር ላይ አለመኖሯን እኮ አንተም ታውቃለህ አይደለም
አይ አንተን የጠየኩህ brother።
እኮ? በምድር ላይ የለችም፣ ወይም በሕይወተ ስጋ የለችም።
Okay በምድር ላይ okay። So በሰማይ ቁጭ ብላ አንተ እንደምታማልድ የሚያስረዳ የመጽሐፍ ቅዱስ ማስረጃ ስጠኝ።
በሕይወተ ስጋ አለመኖሯ የምናመልከው የሕያዋንን አምላክ ስለሆነ ትንሣኤና ሕይወት ያለ ክርስቶስን ስለምናመልክ የዮሐንስ ወንጌል ምዕራፍ 14 በእኔ የሚያምን እኔ የማደርገውን ነገር ያደርጋል ከእኔም በላይ ያደርጋል ብሎ
ማስረጃ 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 ማስረጃ። አሁንም ስለ ምልጃ ነው የጠየኩህ።
እኔም ስለ ምልጃ ነው እያወራህ ያለሁት ወንድም አለ። አንተ የምትፈልገውን ነገር እንድናገር አትጠብቅ።
አዎ እኮ ክፍሉ ስለ አይ no ማስረጃ ነው የጠየኩህ።
የማምንበትን እንድነግርህ ነው
ዝም ብለህ እንድታወራ ሳይሆን ማስረጃ ነው የገባው። ተሳስተህ የወንጌል አማኞች ቤት ነው የገባው እና የጠየኩ በሰማይ ቁጭ ብላ ማርያም በዚህ ሰዓት ላይ የአንተ ችግርና ጸሎት እንደምትረዳ please brother አጉድሎ መሆኑን ታሳየኛለህ።
እኮ። የወንጌል አማኝነት አጉድሎ ማመን እኮ አይደለም። አምልቶ ማመን አይደለም።
አሁን እኮ አሳየኝ። አሁን አጉድሎ መሆኑን አንተ ታሳየኛለህ። ማስረጃ ስጠኝ።
እያሳየህ ነው።
እሺ ማስረጃ ስጠኝ።
የምን ማስረጃ ፈለግ ንገረኝ። ይሄንን ማስረጃ ስጠኝ በለኝ።
ማርያም በሰማይ ቁጭ ብላ እንደምታማልድ የሚያሳይ ማስረጃ ስጠኝ።
ስለ ማርያም ብቻ ሳይሆን ስለ ቅዱሳኑም ጭምር በሰማይ ምልጃ እንዳለ
ስለ ማርያም የጠየኩ ማስረጃ ስጠኝ brother፣ ማስረጃ ስጠኝ።
ችግር የለውም። ያው ሁሉንም አንድ ላይ ስለሆነ የምናየው ነው። ለምሳሌ በዮሐንስ ራእይ ላይ የተጻፉት ቅዱሳን
ችግር እኔ የጠየኩ ስለ ማርያም ነው። አንተ ያስረዳልኛል የምትለውን ጥቅስ መጥቀስ ትችላለህ brother።
እየተናገርኩኝ እኮ ነው አባቴ። አንተ የምትፈልገውን ነገር እስካላልኩ ድረስ እየተናገርኩ አይደለም ማለት ነው።
ለጠየኩ ጥያቄ መልስ ከሌለ ያው ታች ቁጭ ብለህ tap tap ታደርጋለህ ማለት ነው brother።
ችግር የለውም። እሱ እኮ አይደለም ዋናው ጥያቄ፣ ለመስማት ፈቃደኛ መሆንህና ለመሆን ስትጠይቅ ሰው ለመናገርም የምንናገረውንም ልታደምጠን ልትሰማንም እኮ ግድ ይላል።
እኮ ለጠየኩ እኔ ቁጭ ያልኩት እኮ ለመስማትና ለመወያየት ነው። ማስረጃ ስጠኝ brother፣ ማስረጃ ስጠኝ።
ማስረጃዬን እኮ ነው እየነገርኩ ያለሁት አባትዬ።
ማስረጃ። እሺ ምንን ጠቀስክ? ምንን ጠቀስክ?
የጠቀስኩልህ የዮሐንስ ራእይን የጠቀስኩልህ እነዛ።
እሺ እሺ ዮሐንስ ራእይ ምዕራፍ ስንት?
ቆይ መጽሐፍ ቅዱስ እጄ ላይ ስላለ ላውጣና ላንብብልህ።
አውጣው። ዮሐንስ ራእይ ምዕራፍ ስንት? ያ ልክ ነው። ተረት ሰልችቶናል። እዚህ ያለን የወንጌል አማኞች ተረት የሰለችን ሰዎች ነን እና ከተረት ባሻገር brother አንተ ጥቅሱን አውጣ፣ ጥቅሱን አውጣ።
ምን ተረት ሰልፍ አባቱ።
ለአንተ አይደለም brother፣ ቤቱ ያንተ አይደለም።
አዎ፣ ስለዚህ እንደዛ አይነት ነገር ባታወራ ሰዎችም እየተናገሩ እኮ።
Brother አንተ ጥቅሱን አውራ brother፣ ጥቅሱን አምጣ brother፣ ጥቅሱን አውጣ፣ ጥቅሱን አውጣ። ተረት ሰልችቶናል። የእግዚአብሔር የሆነውን ማስረጃ ነው የምንፈልገው፣ ቃሉን ነው የምንፈልገው brother። Politics ምናምን ሰልችቶናል።
እሺ
እሺ እሺ ዮሐንስ ራእይ።
ቆይ አንድ ጊዜ ሁለት ጥቅሶችን አንድ ላይ ላድርግና።
እሺ አንዱ ይበቃናል ካለ። ወይ ተመልሰህ ትመጣለህ። እስከዛ ሌላ ሰው ላዋራ።
ችግር የለም አውራ። እዚህ መድረክ ላይ ያለህ ሰው ካለ አውራ።
እሺ Mute አድርግና እስከዛ ስማ።
ላስተካክልና ገጥሜ ልስጥህ።
እሺ ዝግጁ ስትሆን ትነግረኛለህ። እስከዛ ሌላ ሰው ልቀበል። እሺ ወዳጄ እንዴት ነህ? እሺ guys share ይደረግ። እሺ በጣም share ይደረግ። ጸጋ ይብዛላችሁ። Share ይደረግ። እሺ እንዴት ነህ ወዳጄ? ከየት ቤተ እምነት ነው የመጣው? ራም።
ሰላም እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም
እግዚአብሔር ይመስገን።
አለው። ከየት ቤተ እምነት ወዳጄ?
እኔ ያው ከቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay ከኦርቶዶክስ ነው። እሺ በሰማይ ቁጭ ብላ የምታማልድ ማርያም አለች?
በመጀመሪያ በምድር እንደምታማልድ ታምናለህ?
አልጠየኩም። እሱ ራም ራም ይሰማል brother?
ካላመንክ እኮ በምድር እንደምታማልድ መጀመሪያ ላሳየህ ነው። ከዛም በኋላ የሰማዩን ደግሞ ቀጥዬ ልመጣልህ።
አልጠየኩም አልጠየኩም አልጠየኩም። ጥያቄው ጥያቄ ሆነብኝ።
እንዳልጠየቅከኝ ገባኝ። በሰማይ እንደምታማልድ እነግርሃለሁ፣ ግን መጀመሪያ ደግሞ በምድር እንዳማለደች ታምናለህ ወይ?
እሱ ያንተ እሱ ያንተ ጥያቄ ነው።
ጥቅሶች ልሰጥህ
እሱ ያንተ ጥያቄ ነው። እኔ ጥያቄ አልፈጠረብኝም። ጥያቄ የፈጠረብኝ ነው የምታወራኝ። እሺ
ካላመንክ አላመንኩም፣ ካመንኩ አመንኩ በልና ንገረኝ።
በሰማይ ቁጭ ብላ የምታማልድ ማርያም አለች ወይ?
ከዛ አሳያለሁ እሱ
በቃ አሳይ። እሱ ነው ጥያቄ።
እኮ በምድር
አልጠየቅኩም brother።
የምድሩን ካልተቀበልክ የሰማዩ ትክክል ነው የሚሆነው።
የግድ ይህንን ጠይቀኝ የግድ ይህን ጠይቀኝ እኮ አይባልም brother። አሁን የጠየቅኩ በሰማይ አሁን
ጠይቀኝ አይደለም አንተ ታምናለህ ወይስ አታምንም?
Brother እሱ አሁን ለኔ ለሱ አሁን ለኔ እሱ አይጠቅመኝም።
ካላመንክ
በምድር ማርያም የለችም። ለአንተም ለኔም አይጠቅመኝም እሱ። አሁን የሚጠቅመን ምንድን ነው?
በወቅቱ በነበረችበት ሰዓት እንደምታማልድ ታምናለህ?
እሱ አሁን እሱ አይጠቅመንም ለኛ፣ ቢኖርም ባይኖርም ለኛ አይጠቅመንም። አሁን እኛ በሰማይ ቁጭ ብሎ እኛን የሚያማልድ ሰው ካለ እሱ ነው የሚጠቅመን። በሰማይ ቁጭ ብላ በአብ ቀኝ ታማልዳለች ወይ ማርያም? Brother እሺ ራሚ።
ከክብሯ ልጀምርልህና
እኔ እሱን አልጠየቅኩም brother፣ እሱ ያንተ ጥያቄ ነው። ቤት ከፍተህ እሱን አስተምረን። ክብሯ ምናምን እሱን ቤት ከፍተህ
ክብሯንም እኮ የምነግርህ brother ወንድም ያዳምጠኝ ቆይ።
እሱን ቤት ከፍተህ እኔ እሱ እኔ እሱን አይመለከተኝም።
ለመረዳት ነው ወይስ
እሱን እሱን አይመለከተኝም።
ለማሳየት ፈልጌ ነው? ለማወቅ Intention ምንድን ነው?
እኔ አሁን
ለማወቅ ነው።
ምንም አሁን የሚመለከተኝ የማርያም ምልጃ በሰማይ አሁን አለ ወይ ነው።
አዎ። ስለዚህ እንደሱ አሁን ደግሞ ቃል በቃል አማላጅ ነች የሚል ጥቅስ ባልሰጥህም አንተም አታማልድም የሚል ጥቅስ ባትሰጠኝም አንተም አታማልድም።
በቃ የለህም፣ በቃ የለህም፣ በቃ የለ።
አዳምጠኝ በእናትህ።
ዋናው አለመኖሩን ማመን ነው። እምነት
ያለውን ልነግርህ እኮ ነው።
በቃ Brother እምነት አለመኖሩን ከነገርከኝ እኮ በቂ ነው።
አውቃ መልስ
በቃ እኛም እያልን ያለ ነው ምንድነው?
ምን አለመኖሩን ለምሳሌ እርስ በርስ ተማለዱ ይላል ጌታ።
የለም ነው እያልን ያለ ነው
ለእኛ ወንድሞች እርስ በርስ እንዲማለዱ የፈቀደ አምላክ ለድንግል ይከለክላል እንዳትለኝ።
brother።
መላእክቶች ሲያማልዱ አዳም
ለማርያም ይመለከታል የምትለውን የፈለግከውን ጥቅስ ስጠኝና እናወራበት።
በቃ እኮ ይመለከታል የሚለውን ነገር ልሰጥህ ነው።
የትኛው ጥቅስ ነው?
ከዛም በኋላ ሀሳቤን ግን ሀብዬ ስጀምር መሰረት አስይዤ ስመጣ አትከልክለኝ ነው።
ንገረኝ፣ ስጠኝ፣ ስጠኝ brother፣ ጥቅስ ስጠኝ brother፣ ጥቅስ ስጠኝ። እየወጣ እያነበብክ ከሆነ ተሳስተሃል ማለት የሚሰማ ሰው የለም። ስትወጣ ቲክቶኩ cover ስለሚያደርግ ነው። Sorry በጣም guys። እሺ አለ ራሚ ራሚ።
እየሰማሁ ነው።
ስጠኛ፣ እየጠበኩ ነው
እኮ እንትን ልል ነው። መልአኩ መጥቶ ሲያበስራት ጸጋን የሞላሽ ወይ ይላታል አይደለ?
መቼ ነው እሱን ያላት? ራሚ brother፣ እኔ እኮ ማለት by the way በጣም ነው የሚጫወቱባችሁ ጌታን ማለት ነው። እንደናንተ
ልንገርህ ገብቶኛል።
Brother
አንተም ፖለቲከኛ ላይ አትስራ። ምክንያቱም እነ ልደተ ቃል በደንብ አስረግጠው ቃል በቃል ስለሚነግሩ እንትን በል። እኔም ባለችኝ እውቀት ግን ላሳየህና
ጥራው፣ ማንም ይምጣ። Politics ግን እኔ ቤት ሊሰራ አይችልም። ማንም ሰው ማንም ሰው አይዞ
ልደተ ቃል እኔ ከሱ በላይ ፖለቲካ ግን ደንግጠህ
ፍርሃትና ድንጋጤዎቹን ተዋቸውና
አይዞ brother፣ አይዞ።
ባይሆን ደግሞ በተረዳሁት ልክ ላስረዳ።
አይዞ brother፣
ላስረዳ። አሁን መስማት አትፈልጉማ፣ ችግሩ አፍ ብቻ ያላችሁ ጆሮ የላችሁ።
አይዞ አይዞ፣ እነሱ እንደሱ እያልክ አጽናና ራስህን። ማንም ይሁን ማን ለማርያም አማላጅነት የሚሆን ጥቅስ የለህም። ካለ ይሄው እድል እሰጥሃለሁ። በቃ ከሌለ ግን በቃ mute ታደርጋለህ። ወደ ሌላ ሰው ይሄዳል። እሺ የለ። እሺ ወደ አንተ ልምጣ። እሺ አዘጋጀው ጥቅሱ።
እሺ እንነጋገር። እንደዚህ ነው። የማርያምን ቅድስናና ንጽህና ክርስቶስን በመውለድ እናውቀዋለን።
አዎ አልጠየኩም። እኔ አሁን የጠየኩ ማስረጃ ነው።
No፣ አንተ ስለጠየከኝ ሳይሆን ለማወጣቸው ቃላት የሚያስፈልገኝ ነው።
እኔ አልጠየኩም። ጉዳዩ እሱ አይደለም።
የዮሐንስ ራእይ ምዕራፍ 7 ላይ።
እሺ ዮሐንስ ራእይ ምዕራፍ 7።
እየሰማህን አይሻልም? የዮሐንስ ራእይ ምዕራፍ 7 ቁጥር 14 ላይ።
ቁጥር 14 ላይ።
አቤት፣ እኒህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ፣ በመቅደሱ
ምዕራፍ 7 ቁጥር 14 አይደል ያልከኝ?
አዎ። ስለ ቅዱሳኑ ምልጃ ይናገርና
ምዕራፍ 7 ቁጥር okay።
Oh God።
እሺ እኔም ጌታ ሆይ አንተ ታውቃለህ አልኩ። አለኝም እነዚህ ከታላላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይም የተቀመጠው በእነርሱ ላይ ያድርባቸዋል። ከእግዚአብሔር ወዲህ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለውን በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳልና ይላል። እሺ ከምልጃ ጋር ምን አገናኘው?
እነዚህን ቅዱሳን እግዚአብሔር እንባቸውን ከዓይናቸው አቤት ቆይ አንድ ጊዜ እየሰማኸኝ ነው? እኔ
Brother ምን አገናኘው ነው እኮ ያልኩህ። እየሰማሁ ነው። ዝም ስል እየሰማሁ ነው ማለት ነው brother።
God። እሺ እንናገር አይሻልም? ታደምጠን እድሉን ብትሰጠን ይሻላል።
አልገባኝም። እየሰማሁ እኮ ነው።
Mute አድርጊው please, mute።
ምን አገናኘው ነው ያልኩ እንጂ እኮ ምንም እየሰማሁ እኮ ነው፣ እያደመጥኩ ነው brother። አለ።
አሎ አልሰማህም? አሁንም?
እሺ አሁን ትሰማለህ። አሁን ትሰማለህ
ይህንኑ ምዕራፍ ይዘህ
እሺ አይዞ brother። እሺ ህይወት።
አቤት። ይቅርታ ቅድም
እሺ ስልክ ገባብሽ ቅድም።
ስልኬ ዘግቶ።
እሺ።
አዎ።
አላወረድኩትም፣ ራሱ ነው የወረደው።
እሺ ታነብልኛለህ?
ምን ላንብብልሽ?
መጽሐፍ ቅዱስ ከያዝ አንብብልኝ። ሁለተኛ ቆሮንቶስ 9:14።
ምን ላንብብ? ሁለተኛ ቆሮንቶስ እሺ።
9።
ስለዚህ እዚህ ክፍል ላይ ማርያም ታማልዳለች የሚል ትምህርት አለው።
እኔ እንጃ፣ እስኪ አንብብልኝ። እኔ መጽሐፍ ቅዱስ አለች። ከዛ ትነግረኛለህ።
Yeah እሺ እሺ። Hey ውዴ፣ good morning። ተነሳሽ?
እሺ ላንብብልሽ። ራሳቸውንም ስለእናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል። ስለማይነገረው ስጦታው እግዚአብሔር ይመስገን። እሺ ያው አነበብኩልሽ።
እኮ ያው
ምንድን ነው ይሄ?
ማን ናቸው የሚያማልዱት ስለኛ?
ማን አንቺ ማን ብለው ነው የነገሩሽ?
አንተ መልስልኝ እንጂ እኔ ጥቅስ አምጪ አልከኝ ሰጠሁህ።
እንዴ አንቺ ያመጣሽውን ጥቅስ አንቺ ያመጣሽውን ጥቅስ እኔ ምን ብዬ ነው የማብራራው?
አሁን ሙሉ በሙሉ አንተ አንብብና መልስልኝ። እኔ አሁን እዚህ ጋር መጽሐፍ
የአንቺ ጥቅስ ነው፣ የአንቺ መልስ ነው የምፈልገው። በይ ንገሪኝ እንጂ ማን ብለሽ ነው ይሄንን ጥቅስ ያመጣሽው?
ለምሳሌ ማርያም ምሳሌ ልስጥክና
እሺ።
አይደለም ካልከኝ ደግሞ እስቲ ታዲያ ለማን ነው ንገረኝ። እዚህ ጋር ለማን ነው የተጻፈው?
እኮ አንቺ ነሽ እኮ የነገሩሽን ሰዎች በደንብ አጣርተሽ ነው እንጂ መምጣት የነበረብሽ። በደንብ አጣርተሽ ይሄ ክፍል እንዴት ሆኖ ነው ለማርያም የሚሆነው? ክፍሉን አውዱን አንብበሽ okay፣ እንዴት ሆኖ ነው እዚህ ጋር እንግዲህ ጳውሎስ እያወራ ያለው ለማን ነው እንዴት ነው እያልሽ መጠየቅ ያለብሽ አንቺ ነሽ።
እኮ እኔ ለማርያም ይሆናል እርግጠኛ ነኝ።
እኔ አይደለሁም።
ስለ ቅዱሳን ነው እያወራ ያለው።
ለማርያም እንዴት እንደሚሆን እስቲ ያሳይኝ። አሁን በሰማይ ቁጭ ብለው እናንተ ሊናፍቋችኋል እያለ ነው ያለው ጳውሎስ። ስለሞቱ ሰዎች ነው እያወራ ያለው ጳውሎስ። ንገሪኝ አንቺ ህይወትዬ፣
አዎ።
አሳይኛ። ምን ጋር ነው እንደዛ እያለ ያለው? ጌታን አይጫወቱባችሁ፣ በእውነት አይጫወቱባችሁ ወገኖች። ማለት ጌታን ነው የምላችሁ።
እሺ አስረዳኝ። እኔ አልገባኝም። እሺ አስረዳኝ። ስለዚህ ጥቅስ አስረዳኝ። አይ ህይወት ልክ አይደለሽም፣ እንደዚህ እንደዚህ ነው እንደማመጣ።
ያልገባሽን ህይወትዬ
እሺ አስረዳኛ። በቃ አሁን ይኸውልህ መማማር ነው አይደል? እዚህ ጋር የያዝነው። ስለዚህ ጥቅስ ህይወት ይሄ ጥቅስ እንዲህ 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 ነው የሚለው በልና አስረዳኝ።
አኖ አንቺ መጀመሪያ ያመጣሽውን ያመጣሽውን ጥቅስ okay፣ ያመጣሽው ጥቅስ የነገሩልሽ ለማርያም ምልጃ ቆይ ካለም ምንም አላስረዳሽኝም።
እኔ እኮ አስረዳው እኮ በሰማይ ስላሉት ነው አልኩህ እኮ።
አነበብኩልሽ እንጂ አላስረዳሽኝም። አዎ በላይ በሰማይ ስላሉት ነው እያወራ ያለው። እሺ ላንብብልሽ እንግዲህ ችግር የለም። ይኸው በደንብ እንድትረጂው ላንብብልሽ። Okay እሺ በደንብ ሐሳቡ እንድትረጁ። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በጎም ወይም በግድ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቅም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክቱላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በደንብ ስሚኝ። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነው ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በደንብ ስሚ። በዚህ አገልግሎት ስለተፈተናችሁ okay፣ በክርስቶስ ወንጌል በማመናችሁ ስለሚሆነው መታዘዝ እነርሱም ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። እነማን ናቸው እግዚአብሔርን የሚያከብሩት? በሰማይ ያሉ ቅዱሳን። በሰማይ ያሉ ቅዱሳን ልግስና ታደርጋላችሁ? ያላችሁ ለማርያም ትሰጣላችሁ? ለማርያም ታካፍላላችሁ?
אני אעדכן כמו שאני מעדכנת את כולם. היא הולכת בצד, חופרת ללילך, אז למה לילך אומרת לה, תדברי במשרד?
ህይወቴ ህይወቴ
አቤት።
ሰላሜ mute አድርጊ፣ እምቢ አለኝ። አንቺ ሰላሜ እምቢ አለኝ። አንቺ mute አድርጊ። እሺ ልግስና ለማርያም ታደርጋላችሁ?
በቃ መጽሐፍ ቅዱስን ላምጣና ቆይ እኔ ራሴ ላንብብ። እስከዛ አናግር ሰው ጥቅሱን ነግሬሃለሁ። ከዛ እኔ ተነትንልሃለሁ።
እሺ እሺ guys፣ እሺ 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 አድሬው ነው። እሺ እንዴት ነህ?
ዮኒ።
ሰላም ነው? እግዚአብሔር ይባረክ። ሁሉ አማን
አለሁ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
አለን አለን አለን። በሰማይ ቁጭ ብላ የምታማልድ ማርያም አለች።
አዎ አለች።
እባክህን ማስረጃ ስጠን። ናፈቀችን ይህችን ማርያም ማየት።
አይዞ አይዞ፣ ለምን ትናፍቃለች? አጠገብህ ነች።
ማየት ናፈቀኝ። እስቲ ያሳየኝ መኖሯን።
ታያታለህ። አይዞህ፣ አንድ ቀን ትገለጥልሃለች ብዬ አስባለሁ።
እሺ። አይ
በህልምህም ቢሆን ትመጣልሃለች።
የተሻለው ክብር ተገልጦልኝ brother፣ የፀሐይን ብርሃን ያየኮ በሻማ አይደነቅም።
እኛ ስለ ቅዱሳንና ስለ ማርያም በምናወራ ጊዜ እኛ የክርስቶስን ክብር የክርስቶስን ክብር
አይደነቅም። እኛ አሁን በሻማ አንደነቅም brother። እሺ አሁን ችግር የለም።
የክርስቶስን ክብር
አሁን ሀሳቡ ላይ ግድ የለም፣ ግድ የለም።
እሺ፣ ግን በመጀመሪያ ያው ዮሐንስ 2 ላይ እንደ ሰርጉ ላይ ገባኝ።
አሁን በሰማይ ነው ያልኩ brother፣ በሰማይ ነው ያልኩ፣ በሰማይ ነው ያልኩ።
አዎ ገባኝ።
አሳጠርኩላችሁ እኮ። በሰማይ ቁጭ ብላ የምታማልድ ማርያም መኖሯን አሳይ ከመጽሐፍ ቅዱስ።
ገብቶኛል። አይ ስለሱም ላውራ።
በቃ ስለሱ ነው፣ ስለሱ ስለሱ ነው።
ችግር የለውም። ስለሱም ላውራ። Okay እሺ። ስለዚህ ቃና ዘገሊላ ላይ እንዳማለደች ያው አምነሃል ማለት ነው።
አሁን አልጠየቅኩም፣ ስለ ቃናው አልጠየቅኩም brother። አሁን የጠየቅኩ በሰማይ ቁጭ ብላ ነው። እሱን እናወራለን።
ገባኝ። እዚህ ጋር እኮ አሁን ስላለን ሁላችንም መረዳት ምናምን ነገር ወይ ደግሞ ስለ እምነታችን ጥብቅና መቆም ነገር ብንማማር ጥሩ ነው።
እሱን በኋላ ስናወራ እሱን ስናወራ በኋላ ስናወራ እሱን በኋላ ስናወራ፣ ጥያቄ ግን አሁን በሰማይ ቁጭ ብላ የምታማልድ ማርያም አለች ወይ ነው።
እሺ፣ ዮሐንስ ራእይ 14:13 ላይ።
ዮሐንስ ራእይ፣ እሺ እንግዲህ ዮሐንስ ራእይ፣ እሺ።
14:13።
እሺ ዮሐንስ ራእይ 14 13።
ያው በዋነኝነት ሁለት ጥቅሶች አሉ።
14:13፣ እሺ።
እሺ አንብብልኝ እስኪ።
Okay። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ይቀጥል።
ስለዚህ ያው ከሞቱ በኋላ ስራቸው እንደሚከተላቸው እዚህ ጋር እየተናገረ ነው ጥቅሱ።
ምንድን ነው እያለ ያለው? በሰማይ ቁጭ ብለው ያማልዳሉ።
ከሞቱም በኋላ ስራቸው እንደሚከተላቸው እየተናገረ ነው። ስለዚህ ባሉበት ሆነው በሞቱበትም ባሉበት ከሞቱ ካረፉበትም
የትኛው ነው ስራቸው ብሎ ሲያወራ የትኛው ነው እያወራ ያለው? በፊት ሲሰሩ እንደነበረው አሁንም ይሰራሉ ነው እያልከኝ ያለው? በፊት ነብይ ከነበረ አሁንም ነብይ ይሆናል።
ለምሳሌ
በፊት ሐዋርያ የነበረ አሁን ደግሞ በሰማይ ሐዋርያ ይሆናል እያልከኝ ያለው?
አዎ በቃ ጥቅሱ የሚለው እንደዛ ነው። ከሞቱ ከድካማቸው ካረፉ በኋላ
Brother Okay
በፊት በነበሩበት ስራቸው ያ ስራቸው እንደሞተ አይቀርም፣ ገብቷል፣ ይከተሏቸዋል እያለ ነው ስራቸው።
So በሰማይም አሁን ጳውሎስ እንግዲህ በሰማይም ሐዋርያ ነው ማለት ነው።
ስለዚህ
እዛ በሐዋርያነት እያገለገለ ነው።
ቅድም አሁን ስለ ምድሩ ሳወራ አይ ስለ ሰማዩ አውራኝ አልከኝ። አሁን ስለ ጳውሎስን ተወውና ማርያም እዚህ ጋር እያደረገች ያለችው ምንድነው?
Brother እኮ ማርያም በምድር ላይ
ምድር ለምሳሌ በምድር ሳለች በሰርጉ ላይ ቃና ዘገሊላ ላይ አማልዳለች። ዳኒ አንዴ አስጨርሰኝ።
ስለዚህ በምድር okay እሺ ላስጨርስ፣ እሺ ላስጨርስ። ቀጥል።
እሺ፣ ስለዚህ በምድር ላይ አማልዳለች ብለን እናምናለን። እሱንም ያው ዮሐንስ ላይ 2 ላይ በቃና ዘገሊላ በሰርጉ ላይ ያደረገችው ምልጃ አለ። ወይን ያለቀበት የሆነ ወገን አለ። ወይን ደግሞ እንዲሞላላቸው የሚያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። ስለዚህ በሁለቱ መሃል ሆና የማማለድን ስራ ሰርታለች። አለቀ በቃ ጥቅሱ የሚያወራው ይሄንን ነው። ስለዚህ ይሄ ስራዋ ከሞተችን በኋላ ይከተላታል እያለ ነው ዮሐንስ ራእይ 14:13።
Okay so እያልከን ያለው ምንድነው? በምድር ላይ ማርያም ታማልድ ነበር፣ ስራዋ እሱ ነበረ እና ስለዚህ በሰማይ ቁጭ ብላ እንደዚሁ ደግሞ ታማልዳለች ነው ይሄ ክፍል እያለ ያለው ነው እያልከን ያለው አይደል?
አሁን ምን መሰለ ስራዋ ምናምን እሱ ብቻ ነው ምናምን ነገር ሳይሆን ዳኒ ምን መሰለ ስለ ምልጃዋ እያወራን ስለሆነ አዎ ምልጃም ስራዋ ነበረ።
እንዴ
ግን ይሄ ስራዋ ምልጃ ብቻ ነው ሳይሆን
specific እኮ specific እኮ አድርገኸው እያወራ ነው ያለው brother፣ አይደለም ብለህ አታወራም።
አይ አንተ ነህ እኮ specific እያደረኩ ያለው፣ እንደውም እኮ አንተ ነህ ስራዋ ምልጃ ነበር ወይ እያልከኝ እኮ ያለኸው አንተ ነህ ዳኒ።
Specific okay። ስለዚህ በደንብ እኮ
ስለዚህ ምንድን ነው እኔ አሁን የኔ ሀሳብ ምንድን ነው?
እሺ
ያው ዳኒ አንተ ከኔ በእውቀትም በሁሉም ነገር ትበልጣለህ ትሻላለህ ማለት እኔ አሁን ለመማርም ከዛ አንጻርም ነው የገባሁት። ግን እዚህ ጋር ጥቅሱ ፊት ለፊት በቃ ሁሉን ነገር እየተናገረ ነው ጥቅሱ ያለው። ጥቅሱ ምንድን ነው የሚለው ዳኒ?
okay። So አያርፉም ስራ ይሰራሉ እያልከን ያለው መጽሐፉ ያርፋሉ ይላል፣ አንተ ግን ስራ ይሰራሉ እያልከን ያለው።
አይ አዎ
Okay። ስለዚህ አያርፉም ማለት ነው በሰማይ።
በእግዚአብሔር ሆነው የሞቱ ሙታኖች ስራቸው ይከተላቸዋል እያለ ነው።
Okay okay።
ስለዚህ ስራቸው ይከተላቸዋል።
አያርፉም እያልከን ያለው፣ አያርፉም እያልከን ያለው
ታማልዳለች፣ አታርፍም። አዎ ታማልዳለች።
እኮ አያርፉም ማለት ይኸው በደንብ ላንብብልህ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ነው የሚለው እንጂ ይሰራሉ አይደለም እያለ ያለው መጽሐፉ።
አዎ ስራዋ እኮ ስራዋ ይከተላታል።
ከድካማቸው ያርፉ ዘንድ።
ገባኝ።
Okay
ስራዋ እኮ ይከተላታል ማለት ምንድን ነው ዳኒ? በህይወት እያለች በምድር ላይ ሳለች ያማለደችው ምልጃ ያ የሰራችው ስራም ይከተላታል።
okay። So
ስለዚህ አሁንም ታማልዳለች እያለ ነው ዮሐንስ ራእይ።
ለምሳሌ ደግሞ ሌላም ጥቅስ ልጨምርልህ እችላለሁ።
So የምትሰራውን ስራ እዚህ ደግማ ትሰራለች እያለ ነው ያለው ነው እያልከን ያለው ክፍሉ በምድር ላይ ትሰራ የነበረውን እዚህ ትሰራለች እያለ ነው ያለው መጽሐፉ። እንደዚህ አይነት አውድ አለው? እንደዚህ አይነት አውድ አለው?
ነው አውዱ እንደዛ ነው።
Okay፣ ችግር የለም። እሺ
እንደዚህ አይነት ደግሞ አውድ እንዳለው የሚያረጋግጥልን ሌላ ጥቅስ ልስጥ።
ቆይ፣ አይ እዚሁ ጋር አውድማ የሚባለው ከዚህ ክፍል ሳትወጣ ነው። አውድ የሚባለው ከዚህ ክፍል ሳትወጣ ነው። ከወጣ አውድ አይባልም። እሱ አውድ አይደለም ማለት ነው። Okay፣ አሁን በደንብ እንድትረዳው ላሳይ። Okay፣ ለመማርም ስላልከኝ ማለት ነው። Okay፣ በሰማይ ቁጭ ብሎ በምድር ላይ ይሰሩት የነበሩት፣ okay፣ በምድር ላይ ለምሳሌ ዳዊት ንጉስ ነው፣ ስራው ንግስና ነበረ። በሰማይም መጥቶ ይነግሳል እያለ አይደለም። Okay፣ በምድር ላይ ነብይ ነበረ ሳሙኤል፣ በሰማይም መጥቶ ነብይ ነው እያለ አይደለም መጽሐፉ። ዳዊት በምድር ላይ የነበረውን ያንን ንግስና በሰማይ ያስቀጥላል። ደግሞም ጳውሎስ በምድር ላይ ሐዋርያ ነበረ፣ በዛም መጥቶ ደግሞ በሐዋርያነቱ ጸጋ ያገለግላል እያለ አይደለም። Okay፣ ትልቁ ችግሩ ምንድነው? ትልቁ ችግሩ ምንድነው? መምህራኖቻችሁ የሚጫወቱባችሁ የቃላትን ጨዋታ ነው። የቃላትን ጨዋታ ነው። Okay፣ የቃላትን ጨዋታ ነው የሚጫወቱባችሁ። ስራቸው ይከተሏቸዋል ብሎ ሲያወራ በምድር ላይ ይሰሩት የነበሩትን እዚህ መጥተው ይሰራሉ እያለ አይደለም። በምድር ላይ ያደረጓቸው እነኛ ስራዎች በሰማይ ላይም ያ ስራቸው እንደሚታይላቸው፣ okay፣ እግዚአብሔር አምላክ recognize እንደሚያደርግላቸው ነው እያወራ ያለው እንጂ መጽሐፉ ያንን ስራ ዛሬም ደግሞ ይሰራሉ የሚል አውድ የለውም። ክፍሉም እንደዚህ አይናገርም። በምድር ነብይ የነበረ በሰማይ ነብይ ይሆናል። በምድር ሐዋርያ የነበረ በሰማይ ሐዋርያ ይሆናል። በሐዋርያነት ጸጋ እዛ ያገለግላል እያለ አይደለም። ሲጀምር ጸጋ የተሰጠው ቤተክርስቲያንን edify ለማድረግ በዚሁ ምድር ላይ ነው። Okay፣ so እያወራ ያለው አውዱ እየተናገረ ያለው በምድር ላይ accomplish አድርገው ሩጫዬን ፈጽሜያለሁ ብሎ ሲናገር ጳውሎስ ታያለህ። ጨርሻለሁ። ሩጫ እዚህ ነው የሚያልቀው። በላይ በሰማይ የሚሮጡበት season የላቸውም። ቃሉ እንደሚናገረው ያርፋሉ። እዛ ለሽልማት የሰሩትን ስራ እግዚአብሔር አምላክ recognize የሚያደርግበት እረፍት ላይ ነው የሚኖሩት እንጂ በሰማይ ቁጭ ብለው የሚሰሩት የሚያደርጉት ተግባር የላቸውም። ሩጫ የሚያልቀው የት ነው? እዚህ ነው ያለው። ጳውሎስ የት ነው የሚጨርሰው? እዚህ ነው የጨረሰው። በቃ የድል አክሊልን ሊቀበል ነው የሚሄደው እንጂ አዲስ የሚሰራው የሚከፈትለት የስራ በር በሰማይ የለም፣ በሰማይ የለም። ክፍሉ የሚናገረው ይህንን ሐሳብ ነው። አንተ ይዘው የሄድከው ይከተላቸዋል ብሎ የሚናገረውን ያንን በምድር ላይ ያደርጉትና የነበረውን ያንኑ ስራ ደግሞ ያደርጋሉ የሚል እሳቤ ያለ ነው ይመስል ክፍሉ እንደሱ አያወራም። ግልጽ ነው እንደምን
ከምን አንጻር መሰለ ይሄ ልል የቻልኩት?
ያ
እሰማለሁ ዳኒ?
አትሰማል።
እሺ፣ ከምን አንጻር መሰለ ዳኒ ይሄ ልል የቻልኩት? ነገስት ካለ 13:20 ላይ ምን ይላል? አንዴ አውጥተህ የምታነብልኝ ከሆነ።
እሺ፣ ነገስት
ስራቸው እንደሚከተላቸው የሚገልጽ ነገስት ካለ 13:20 ላይ።
እሺ፣ አንደኛ ነገስት፣ ሁለተኛ ነገስት 13።
ነገስት ካለ 13:20።
እሺ፣ 13:20። እሺ፣ ወንድሟም አቤሴሎም ወንድምሽ አምኖን ከአንቺ ጋር ነበርን? እህቴ ሆይ ካለ ነው አይደል ያልከኝ? እሺ፣ ካለ ነገስት ነው አይደል ያልከኝ? ሳሙኤል 13። እሺ፣ 13:20። እሺ፣ ኤልያስም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችም አዩ። ሬሳውም በኤልሳ መቃብር ላይ ጣሉት። የኤልሳም አጥንት በነካው ጊዜ ሰውየው ድኖ በእግሩ ቆመ ይላል።
ስለዚህ እዚህ ጋር ኤልሳ ከሞተ በኋላ እንዳዳነ በእግሩ ቆሞ እንደሄደ እየተናገረ ነው ክፍሉ። ስለዚህ እዚህ ጋር ኤልሳ ከሞተም በኋላ ስራው ተከትሎታል እያለ ነው እዚህ ጋር ክፍሉ። አሁን ለምሳሌ ማርያም እዛ ጋር ስራዋን ተከትሏታል
ኤልሳ አዳነ አዳነ ኤልሳ አዳነ የሚል አለ እንደዚህ ክፍል ላይ?
እኮ የኤልሳን አጽም በነካ ጊዜ ያው እኮ ዳኒ አንድ ነው እኮ፣ ለምን ትቀይረዋለህ ቃሉ?
አይ፣ አንድ አልቀይረውም።
በቃ የኤልሳን አጥንት በነካ ጊዜ ቆሞ ሄደ።
የማይለውን ነገር
የሞተው እኮ ሬሳ ነው ቆሞ ሄደ የሚለው ዳኒ።
የማይለውን ነገር ነው እየጨመርክ እኮ። ማን ነው አቁሞ ይሄ ያስኬደው?
No የማይለው ዳኒ አሁን ቅድም ምን አልኩህ?
ማን ነው አስቁሞ ያስኬደው?
መምህራኖቹ የቃላት ጨዋታ ነው የሚጫወቱባችሁ ምናምን አልኩህ። ይልቅ እሱንስ አንተ እየተጫወትክ ነው ያለው ዳኒ።
አልተ እኮ ለዛ ነው እንደዛ እንዳይጫወቱብህ እኮ ነው። አሁንም እያወራ ያለሁት እዚህ ክፍል ላይ ማን ነው አስቁሞ አስኬደ የሚለው?
No አይደለም ዳኒ፣ ቃሉ ላይ እየተጫወትክ ያለው አንተ ነህ። እንደውም እንዴት መሰለህ የኤልሳን አጥንት በነካ ጊዜ ሬሳው እኮ ቆሞ እኮ
አሳየኛ እዚህ ክፍል ላይ አንተ የምትለውን ቃል አጥንቱ ነው እኮ የሚለው brother፣ የማን አጥንት?
እኮ አጥንቱ የኤልሳ አጥንት በነካው ጊዜ ቆሞ ሄደ እያለ ነው ዳኒ።
አዎ thank you። ስለዚህ የኤልሳ አጥንት ሲነካው ቆሞ ሄደ ሲል አሁን ተአምር እያደረገ ያለው ማን ነው?
ማን ነው?
ማን ነው ተአምራቱን የሚፈጽመው?
ማን ነው? እሺ ንገረኝ።
ኤልሳማ እኮ he's dead brother፣ እግዚአብሔር ነው እንጂ ሰዎች ይሞታሉ፣ እግዚአብሔር ግን ቀጣይ
እኮ ኤልሳ እኮ መሞቱን ክፍሉ እየተናገረ ነው። ከሞተ በኋላ ግን ይላል ሬሳው በጣሉ ጊዜ የኤልሳ አጥንት በነካው ጊዜ እኮ ቆሞ ሄደ እያለ ነው ዳኒ። አሁን ይሄን ምን ብለህ ልትቀይረው ነው? ይሄን ቃል ምን ብለህ ልትሸውደው ነው?
ወንድም አንተ ነህ እንጂ ለመቀየር እየሞከርክ ያለኸው፣ ለመቀየር እየሞከርክ ያለኸው ነው።
የቃላት ጨዋታ እየተጫወትክ ያለው አንተ ነህ።
ላስረዳ፣ አይዞህ brother ላስረዳ።
እሺ አስረዳ። እሺ
እግዚአብሔር አምላክ የተአምራት አምላክ ነው። Okay እግዚአብሔር የተአምራት አምላክ ነው ስንል
አሁን ኤልሳ ኤልሳ ስንል ማርያም ማርያም ስንል ዳኒ ቆይ አንዴ ማርያም ኤልሳ ኤልሳ ስንል እኛ ክርስቶስን እየናቅን ወይ እያዋረድን ነው ምናምን እንደዛ አድርጋችሁ አታስቡ።
አንዴ ልጨርስና እያወራሁ ላውራ ኧረ እባክህ በመሀል አትግባ፣ በመሀል አትግባ። Okay እግዚአብሔር የተአምራት አምላክ ነው። እግዚአብሔር ሲፈልግ የደረቁ አጥንቶችን ይጠቀማል። እግዚአብሔር ሲፈልግ አህያን ይጠቀማል። እግዚአብሔር ሲፈልግ የባህር አሳ ነባሪን ይጠቀማል። እግዚአብሔር ሲፈልግ በረዶን ይጠቀማል። እግዚአብሔር ሲፈልግ እንቁራሪትን ይጠቀማል። እግዚአብሔር የተአምራት አምላክ ነው። እግዚአብሔር ሲፈልግ የነሐስ እባብን ይጠቀማል።
ነው።
Okay አየህ፣ አሁን እግዚአብሔር ባደረገው በየትኛውም ተአምራት ላይ ያዳነው ስራውን የሰራው ያ ሰው አይደለም።
ነው ይጠቀማል። ልክ ነው።
ይህንን የሚያስረዳ አንድ የመጽሐፍ ቅዱስ ክፍል ላሳየ። ሁለት point። የመጀመሪያው point እስራኤላውያኖች እግዚአብሔር መናን ከሰማይ አውርዶ ሲመግባቸው የነበረው ሙሴ እንደነበረ እንዳንተ ያስቡ ነበር። Okay ሙሴ ያደረገ ሙሴ አባታችን መገበን ብለው ነበረ የሚያምኑት። Okay ጌታችን ኢየሱስ ክርስቶስ ግን መናን የመገበው ሙሴ ሳይሆን አባቴ ነው ይላል። አየው አየህ፣ አሁን ታምራቶችን የሚያደርገው ማን ነው ካልክ እግዚአብሔር ነው። ከእግዚአብሔር ውጪ okay ታምራትን ሊያደርግ የሚችል ማንም የለም። እግዚአብሔር ግን በዘመናት መካከል ሰዎችን ተጠቅሟል። በአዲስ ኪዳን ለምሳሌ እግዚአብሔር ማንን ተጠቅሟል ካልከኝ ጨርቅ ተጠቅሞ ያውቃል። ጥላ ተጠቅሞ ያውቃል። የሰው ጥላ፣ ጥላው አይደለም የፈወሰው። የፈወሰው ማን ነው ካልክ እግዚአብሔር ነው። ግን ለፈውስ ማንን ተጠቅሟል? ጥላን ተጠቅሟል። ስለዚህ አሁን ፈዋሹ እገሌ አይባልም። ፈዋሹ ማን ስለሆነ? እግዚአብሔር ስለሆነ። አገልጋዮች አገልግለው ያልፋሉ። ሁልጊዜ ግን በተአምራት ህይወት ውስጥ የሚከሰተው ነገር የእግዚአብሔር እጅ ብቻ ነው ያንን የሚያደርገው። አለቀ። ስለዚህ እውነተኛውን ሐሳብ እንድትከተል brother አበረታታል። አሁንም ቢሆን የፈወሰው ኤልሳ አይደለም።
እሺ ዳኒ፣ አሁን ምን መሰለህ ማለት ክርስቶስ እኮ ለኛ አዲስ አይደለም። ክርስቶስ አዳኝ ነው። ኢየሱስ ጌታ እኛ ምንም
ነው እንጂ በደንብ አዲስ ነው። በደንብ ተቀላቅሎባቸዋል። በደንብ ነው የተቀላቀለባቸው።
ምንም አዲስ አይደለም ዳኒ፣
በደንብ ይኸው ተቀላቅሎባል።
ስማ እሺ ዳኒ፣ ቆይ አንዴ። ገብርኤል ቤተክርስቲያን፣ ሚካኤል ቤተክርስቲያን ሄደን ስናስቀድስ 3 ሰዓት ሙሉ ቅዳሴ ስንቆም ቅዱስ ቅዱስ እየተባለ የሚቀደሰው የክርስቶስ ደምና ስጋ ብቻ ነው። ገብቶሃል? እኛ ለእኛ አዲስ አይደለም ክርስቶስ።
ቅዳሴው ላይማ ማርያምም እንደምትቀደስ እኮ ታውቃለህ አይደል? እንደም ለማያውቅ ሰው አታውራ። ማርያምም ትቀደሳለች አይደለም? እኛ ማለት እኛ ጋር መታችሁ አትዋሹ ማለት ቢያንስ እኔ ቤተክርስቲያንን አውቄ ነው እያገለገልኩ ያለሁት ወንድም ማለት እንደማያውቅ ሰው አታርጋ።
ክርስቶስን ብዬ እምልልሃለሁ። ለምንድን ነው
የማርያም ስም ይቀደሳል ወይስ አይቀደስም? የማርያም ስም ይቀደሳል ወይስ አይቀደስም? ማርያም ትቀደሳለች ወይስ አትቀደስም?
አይቀደስም።
እርግጠኛ ነህ?
አይቀደስም። ቆይ ልንገርህ እሱን። አዎ እርግጠኛ ነኝ። እሱን ልንገርህ።
እሺ ንገረኝ።
አንዴ ላውራ።
እሺ አውራ።
ለምሳሌ እኔ በቅዳሴ ላይ የማርያምን ስም አንዴ እሰማዋለሁ። እሱንም ምንድነው ጌታን ወልዳለች ከሷ ተወልዷል የሚለውን የእሷ ስም ብቻ ነው የዛ ሰዓት የሚጠራው። የገብርኤልም ስም የዛ ጊዜ ምንድነው አብስሯታል በሚል ይጠራል ቅዳሴ ላይ። ከዛ ውጪ ኢየሱስ ክርስቶስን ቅዱስ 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 እያልን እንኳን እኛ አይደለንም መላእክቶች የሚያመሰግኑት በሰማይ እንደዛ እያሉ ነው። እኛም ቤተክርስቲያን ሄደን የምናመሰግነው ኢየሱስ ጌታ እንደሆነና ቅዱስ ቅዱስ እያልን 3 ሰዓት ሙሉ የእሱን ስም እንደምናስቀድስና ስጋ ወደሙን እንደምንፈትት ብቻ ነው የምናውቀው። ግን አሁን ምን መሰለህ ዳንዬ፣ እዚህ ጋር መጽሐፉ ላይ ምን ብሎ ተጻፈ? ስራቸው ይከተላቸዋል ተባለ። በቃ ይከተላቸዋል ያለው እኮ ክርስቶስ ነው፣ እኛ አይደለም። በቃ መጽሐፉ ይላል ይላል፣ አለቀ። እኛ ለምን በሌላ እንተረጉመዋለን? አንድ ይሄን ያዝልኝ። ሁለተኛ ደግሞ በኋላ ኤልሳን አጥንት ሲነካ እንደተነሳ እየተናገረ ነው።
እኮ የተከተላቸው
ስለዚህ አዎ በኤልሳ ላይ አድሮ እግዚአብሔር ስራውን ሰራ። ኤልሳ እኮ እኛ
ኤልሳ የት ነው ያለው? ኤልሳ የት ነው ያለው? በዛ ሰዓት በመቃብር ውስጥ ኤልሳ ነበረ፣ exist እያደረገ ነበር።
አዎ በመቃብር
ኦ ኤልሳ ነበረ ኤልሳ ነበረ ማለት ነው።
ውስጥ ነበረ፣
አዎ ኤልሳ ነበረ በዛ መቃብር ውስጥ ማለት ነው።
አዋ ክፍሉ
Seriously
በዛ መጽሐፍ ውስጥ ኤልሳም ነበረ፣ አልጋ ጣዮችም አንድ ሬሳ
መጽሐፉማ የኤልሳ brother፣ መጽሐፉ የኤልሳ አጥንት ነው የሚለው brother። Clear እኮ ምን አዎ እኮ ለያ አጥንትና ኤልሳ ለይ፣ በጣም ልዩነት አለ።
እኮ አዎ የኤልሳ አጥንት ነው የሚለው እና ስለዚህ ኤልሳ አጥንት ምን ማለት ነው? እሺ የኤልሳ አጥንት
የኤልሳ አጥንትና ኤልሳ ስለሚለያዩ ማለት ነው። አሁን ኤልሳ is dead No more in charge ማለት ነው።
እሺ ለምሳሌ ዳኒ እኔ ሞትኩኝ።
ኤልሳ እዚህ ውስጥ፣ ቆይ brother አንዴ በደንብ ላስረዳ። የኤልሳ እዚህ ውስጥ no more in charge ማለት ነው። ኤልሳ በሰውነቱ ላይ የሚያዝበት ምንም አቅም ውስጥ አይደለም ያለው። Already he's gone brother። ነፍሱ ከስጋው ተለይታ አንቀላፍቷል። አሁን ያለው የደረቀው የማን ነው? የኤልሳ አጥንት ነው። ያ የኤልሳን አጥንት ተጠቅሞ እግዚአብሔር ያንን ሰው ፈውሶታል፣ አድኖታል። ይሄ ማለት ኤልሳ ፈዋሽ ነው አያስብለውም። ለምን? ፈዋሽማ ቢሆን ኖሮ ራሱ ይነሳ ነበረ brother። ራሱ እኮ አንቀላፍቷል። ኤልሳ ራሱ አንቀላፍቷል፣ ሞቷል brother። ኤልሳ ሞቶ ለሕያው ለሆነ ሰው ነፍስን አይዘራም brother። ግን እግዚአብሔር ሲፈልግ ነገርኩ እኮ ድንጋይን ይጠቀማል፣ በረዶን ተጠቅሟል እግዚአብሔር። ሲፈልግ በትርን ተጠቅሟል እግዚአብሔር። እንኳን አይደለም የቅዱሳንን አጽም የፈለገውን ነገር እግዚአብሔር መጠቀም ይችላል። ከሌለ እኮ ወደ ነበረ ከባዶነት እኮ የሚሰራ አምላክ እኮ ነው ያለን እግዚአብሔር። ሰሪው ማን ነው? እግዚአብሔር ነው brother። ኤልሳ አስነስቶ አያውቅም። ሀሳቡ
እሺ ዳኒ፣ ለምሳሌ እኔ አዲ ይባላለሁ እና እኔ ስሞት የኔን አጽም ምን ብለህ ነው የምትጠራው?
በቃ ልክ አንተ ልክ ገና እስትንፋስ ሲለይ አብዲ መባልህ ይቆማል።
የአዲ አጽም ብለህ ነው የምትጠራው?
አስክሬን ወደ ማለት ትመጣለህ። ማንም በስምህ አይጠራም። By the way ታውቃለህ? ማንም አብዲ እኮ ነው የተኛው አይባልም። ይሄንን ታውቃለህ?
አለ እንደዚህ የመጽሐፍ የመጽሐፍ ቅዱስ ጥቅስ አለ።
እዴ brother እዴ አብዲ እኮ ነው የተኛው እኮ አትባልም። በቃ እስትንፋስህ ከሄደ ጀምሮ ማን ነው መሰለህ ስም ይቀየራል። አስክሬኑ ነው የሚባለው። ይሄ የሁሉ ሰው ነው Brother።
ስለዚህ የአዲ አጽም አይባልም ማለት ነው።
ነገሩን በደንብ ልትረዳው። አንተ አይደለም no more አንተ አይደለም አንተ አይደለም በቃ አለቀልህ።
አሁን ይኸውልህ ስራቸው የከተማቸው
እስትንፋስህ ይኸውልህ እስትንፋስህ እዛ ጋር ከተመ። በቃ አንተ ምንድን ነህ? በድን ነህ፣ አስክሬን ነህ፣ አስክሬን ነህ። በቃ አለቀ። ስለዚህ አንተ
እኮ የማን አስክሬን?
ያንተ ነዋ brother፣ ያንተ ነዋ። ታዲያ አንተ አይደለም አስክሬን ምን ማለት
እኮ እኛም እኮ እያልን ያለነው እሱ ነው። የኤልሳ አስክሬን ነው እያልን ያለነው
አስታዲያ የሬሳ መጽሐፉ እኮ ነው የሚለው እሱንማ የኤልሳ አጥንት አለቀ።
እኮ መጽሐፉን አትቀበለውም?
ምን አጥንት
መጽሐፉ የሚለው
እኮ አጥንትማ ልክ ነው እኮ አጥንቱን ግን የሚጠቀም ማን ነው ነው? ኤልሳን እንዳትለው የኤልሳን አጥንት
እኔ እኮ የሚጠቀም እኮ አይደለም። አሁን ስለ ገባኝ ዳኒ እያወራን ያለው ስለሚጠቀመው ነው።
No ለየው ለየው brother የኤልሳን ቆይ አይ ቆይ brother አይደለም፣ ይኸውልህ የኤልሳን አጥንት የተጠቀመ ማን ነው?
አሁን እየጠየቀኝ ያለው ማን ነው የሚጠቀመው? ማን ነው የሚጠቀመው ከሆነ ክርስቶስ ነው የሚጠቀመው። እሱማ የታወቀ ነው እኮ ዳኒ። ይሄ እኮ ያከራክራል።
አይ አይደለም፣ ልዩነት አለው። አንዴ በደንብ ስማኝ። የኤልሳን አጥንት የተጠቀመው ማን ነው?
ኧረ ቆይ ዳኒ አንተ እንዴ ክርስቶስ ነው እሱ እንደ የሚጠቀመውንማ
እዛ እሺ ኤልሳ ነው። እሺ ኤልሳ አጥንቱ ነው ራሱ የኤልሳ አጥንት ማለት ኤልሳ ነው።
የኤልሳን አጥንት ክርስቶስ ተጠቀመ ማለት አዳኛችን፣ ጌታችን፣ ፈዋሻችን የኤልሳን አጥንት ተጠቅሞ አዳነ።
በቃ እኮ አለቀ በቃ። ስለዚህ እግዚአብሔር አምላክ የፈለገውን ነገር ይጠቀማል።
እና
ግን ሲጠቀም የተጠቀመው ቆይ brother የኤልሳን አጥንት፣ የደረቀውን የኤልሳን አጥንት አለቀ እንጂ ኤልሳን አይልም መጽሐፉ።
እኮ ግን አሁን እዚህ ጋር መጽሐፉ የሚለው ምንድን ነው ዳኒ? ተጠቀመ
ኤልሳን የሚል ካለ አሳየኝ።
እንዴ ይኸውልህ ዳኒ የኤልሳን አጥንት ተጠቅሞ እግዚአብሔር አዳነን አይደለ?
ኤልሳን የሚል ካለ አሳየኝ።
የኤልሳን አጥንት ተጠቀመና አዳነን።
በቃ ስለዚህ አሁን እኔ የጠየቅኩ እኮ ወደ ሀሳቡ እንመለስ።
ስለዚህ እኮ እኮ ከሞተ በኋላ በኤልሳ አጽም ይኸውልህ ዳኒ ልጨርስ ሀሳቤን።
የጠየቅኩ brother አሁን የጠየቅኩ
በኤልሳ አጽም እግዚአብሔር አዳነን።
እሺ
እሺ አላዳነም? አዳነ አይደለ?
እግዚአብሔር ሲፈልግ አጥንት ይጠቀማል፣ ድንጋይ ይጠቀማል፣ anything ይጠቀማል።
እኮ በቃ እኛም እኮ አሁን ስለዚህ ኤልሳ ሲያድን ነበረ። ከሞተም በኋላ የእሱ አጽም
ኤልሳ አላዳነም። ከሞተ በኋላ ኤልሳ አዳነ የሚል ማስረጃ ልሰጠኝ አትችልም።
እንዴ እየተናገረ ያው ሰጠው እኮ ማስረጃው።
የሱ ዴ አልሰጠኝም። ኤልሳ እኮ አይደለም የሚለው የኤልሳ አስክሬን ነው የሚለው። የሱ ዴ ያው ዴ ነው።
የኤልሳ አጽም አስክሬን እያለ ነው እኮ ዳኒ። እንዴ ለምንድን ነው የምትዋሸው?
ለየው፣ ኤልሳና አስክሬን አጥንቱን ለይ brother ለይ፣ ሁለቱ ይለያያሉ። አስክሬኑና ኤልሳ ይለያያሉ ወንድም ማለት ልዩነት አለ። ይለያያል።
የኤልሳ አስክሬን እያለ ነው። የኤልሳ አስክሬን አዳነ እያለ ነው። የኤልሳን አስክሬን በነካ ጊዜ ሰውየው ቆሞ ሄደ።
የኤልሳ
የሞተው ሰውዬ ቆሞ ሄደ።
አዳነ የኤልሳ አስክሬን አዳነ የሚል አሳየኝ ካለ አሳየኝ።
እስቲ ክፍሉን እሺ ድጋሚ አንብበው፣ ድጋሚ አንብበው።
አሳየኝ brother አሳየኝ። እንደዛ የሚል ካለ አሳየኝ ወንድም ማለት
እኮ አሳየው እኮ ክፍሉን አንብበው። ነገስት ካለ 13 ላይ አንብበው፣ ምን እንደሚል ብቻ አንብበው።
ይኸው ላንብብልህ፣ በቃ ላንብብልህ። ይኸው
እሺ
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 ኤልሳ ሞተ፣ አከተመለት። በቃ brother ቀበሩትም።
አዎ በቃ ሞቷል። ገባኝ።
በቃ ሞተ፣ ተቀበረ፣ በቃ አከተመለት brother። አሁን no more ኤልሳ brother። አሁን
ከሞተ በኋላ እኮ ስራው እንደሚቀጥለው ላሳይ ነው። መሞቱንማ ሞቷል አውቃለሁ።
አንዴ brother፣ አንዴ አንዴ brother፣ አንዴ አከተመለት በቃ። ከሞዓብ አደጋ ጣዮችም በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳ መቃብር ላይ ጣሉት፣ በመቃብሩ ላይ። የኤልሳንም አጥንት በነካ ጊዜ ሰውየው በእግሩ ቆመ። የሶርያም ንጉሥ አዛኤል በቆይ ቆይ በኢዮአስ ዘመን ሁሉን እስራኤልን አስጨነቀ። እግዚአብሔር ግን ራራላቸው፣ ማራቸውም። ከአብርሃምና ከይስሐቅ ከያዕቆብ ጋር ስላደረገው ቃል ኪዳን እነርሱን ተመለከተ፣ ሊያጠፋቸውም አልወደደ፣ ፈጽሞም ከፊቱ አልጣላቸውም ይላል። ኤልሳ አዳነ የሚል አሳየኝ።
በቃ በቂ ነው እኮ ዳንዬ።
አሳየኝ።
የኤልሳን አጥንት በነካ ጊዜ ሬሳውም በእግሩ ቆሞ ሄደ ሄደ እያለ ነው እኮ ዳኒ። አሳየኝ፣ አሳየው እኮ ከዚህ በላይ ምን ያደነው እግዚአብሔር ነው።
ኤልሳ መሆኑን
አዎ እግዚአብሔር ነው። ግን የማንን አጽም ሲነካ
ኤልሳ መሆኑን brother አይዞ ወንድም አለ ኤልሳ መሆኑን አሳየኝ። በእግዚአብሔር ቃል መሰረት አሳየኝ እሺ።
እንዴ ዳኒ፣ አይዞ እያልክ
አስክሬኑ ኤልሳ ነው።
ለምሳሌ ዳኒ ሰላም ሰላም ይመስለኛል ፕሮቴስታንት ነች መሰለኝ። እስቲ በእኔ እናንተ ክርክር የምትናገረው እንስማ፣ ምን እንደምትል እንስማ።
አንዴ ምንም ከሌላ ሰው ጋር አታወራም፣ ከኔ ጋር ነው የምታወራው።
አሁን እኮ ዳንዬ እንዳንተማመን የሚያደርገን ችግሩ ሁላችንም ለእምነታችን ዘብ መቆም ስለጀመርን ነው።
ኤልሳ ማለት አንዴ brother አይዞ አይዞ። ኤልሳ ማለት የደረቀ አጥንት ማለት ነው። ኤልሳ ሲባል አንተ የደረቀ አጥንት ነው ትዝ የሚልህ ኤልሳ ማለት?
ኤልሳ እኮ ስሙ ነው፣ አጥንቱ አይደለም።
የደረቀ አጥንት ነው ወይ ኤልሳ ሲባል? የበሰበሰ አጥንት ነው ኤልሳ?
ኤልሳ ሞቷል።
ኤልሳ የበሰበሰ አጥንት ነው ወይ?
የኤልሳ አጽም ላይ ከጣሉት በኋላ ሬሳውን በእግሩ ቆሞ ሄደ እያለ ነው።
የጠየቅኩህን ጥያቄ ኤልሳ ማለት የደረቀ አጥንት ነው ወይ?
ዳንዬ አንተ እኮ ጥያቄው የምትጠይቀኝ ነገሩን ለማዞር ስለፈለክ ነው።
አይ ምንም ምን አዞረዋለሁ? አሁንም እያወራን ያለው
እዚህ ያሉትን ጴንጤዎች እንዴት ታታልላቸዋለህ?
ስላመጣኸው ነው እያወራን ያለው። አየህ ምን መሰለህ ልዩነቱ? Okay አየህ ችግሩ ምንድን ነው?
እዚህ ያሉትን አታታላቸው ዳንዬ።
አይዞ brother፣ አይዞ
አይታለሉ። ወደ ብርሃኑ ተመለሱ፣ ወደኛ ተመለሱ።
አይዞ brother፣ አይዞ brother። አየህ እግዚአብሔር አምላክ አይዞ brother፣ አይዞ brother፣ ኧረ አይዞ brother፣
ክብር ክብራቸውን አንተ ክብር አንተ ልታወርደው አትችልም። አጽም ላይ እግዚአብሔር ስራ ሰርቷል።
አይዞ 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 የእግዚአብሔርን ክብር
ክብር አንተ ልታወርደው አትችልም። መዝሙር 33:7 ላይም መላእክቶች እንደሚያድኑ ይናገራል።
አንዴ
አታታላቸው፣ እዚህ ያሉትን አታታሉ።
አንዴ brother፣ አይዞ አይዞ አይዞ። አየህ ትልቁ ችግሩ ምን መሰለህ? መምህራኖቻችሁ እንደ ኳስ ነው የሚጫወቱባችሁ brother። ራእይ ላይ ነገርኩ እኮ ግልጽ አድርጌ ይከተላቸዋል ያለው በምድር ላይ ያደርጉት የነበሩት በሰማይም ያደርጋሉ እያለ አይደለም። መከተል የሚባል ነገር የለም። ሩጫ የሚያልቀው በምድር ነው። በሰማይ የሚቀጥል ሩጫ የለም። አለቀ። ሐዋርያው በግልጽ ተናግሯል። ሩጫዬን ነው የሚለው brother። ሩጫን የምትጨርሰው በምድር ነው። በሰማይ የምትሮጠው ሩጫ የለም። በሰማይ እረፍት ነው ያለ። ይኸው የጠቀስከው ክፍል ላይ ያርፉ ዘንድ ነው የሚለው። በሰማይ እረፍት ነው ያለው brother። በሰማይ ሩጫ የለም። በሰማይ የምትቀጥለው ስራ የለም የለም። በሰማይ አትቀጥልም። የምትሮጠው ምንም ሩጫ የለም። አየህ
ታዲያ መጽሐፉ ምንድን ነው የሚለን? ነገሥት ካልዕ 13 ላይ ምንድን ነው የሚያወራው?
አየህ አየህ እግዚአብሔር
by the way ዮሐንስ 14:13 ላይ ምንድን ነው የሚለው? ስራቸው እኮ ይከተላቸዋል ነው ዳንዬ።
በደንብ በቃ እንደማይከተል እኮ አሳየው ነገርኩህ። ምን ማለት እንደሆነ ላሳይ ነገር ማለት ነው።
እንደሚከተል እኮ አሳየው
እዚህ ክፍል ላይ ያለውን እዚህ ክፍል ላይ brother፣ ኧረ እባክህ ምን የሚፈርድ ሰው አያስፈልግም brother። ምን ሆነ ነው? እዚህ ክፍል ላይ ያለውን
ታዲያ አንተ እኮ ቃሉን እየቀየርከው ነው ዳኒ። ለምን ተሸውዳቸዋለህ እንዴ? አማርኛ የሚያነብ ሰው እኮ አለ።
በስመ አብ በጣም ሸወር ናቸው።
አንብበው ይረዱ።
በጣም ሸወር ናቸው። በጣም ሸወር ናቸው። አጽሙን ኤልሳ ነው ብለን ሸወር ናቸው። እንዴት እንደሸወር ናቸው ላሳይ። እንዴት እንደሸወር ነው ላሳይ።
የኤልሳ አጽም እያለ ነው።
አጽሙን
የኤልሳ አጽም እያለ ነው።
አጽሙን ኤልሳ ነው ብለን ሸወር ናቸው። አንድ በል አንድ በል ሩጫችሁን ጨርሳችኋል የሚባለውን በምድር ላይ ያለውን አገልግሎት በሰማይ ትቀጥላላችኋል ናቸው። አየህ፣ ቅድስና በዚህ አይቀጥልም። ለምሳሌ እኔም በዚህ ዘመን ላይ ቅዱስ ነኝ በክርስቶስ ኢየሱስ አምኜ፣ በምድር ላይ የያዝኩትን ደግሞ ሩጫ ካልጨረስኩኝ ግድ የለም ተስፋ አለ በሰማይም ትቀጥላለህ ብዬ ተስፋ አደርጋለሁ ማለት ነው። Brother አየህ፣ ወንድም አለ በጣም ነው እየሸወዱን ያለ ነው። በጣም ነው እየተሸወድናችሁ ያለ ነው። እግዚአብሔር ያደረገውን ያንን ስራ ግድ የለም አሁን ያዳነው እግዚአብሔር ሳይሆን ኤልሳ ነው እያልን እየሸወድናቸው ነው ያለ ነው። ማን እግዚአብሔር የሰራውን ያደረገውን ተአምር አየህ፣ ይሄ ነው መሸወድ። እየሸወድናቸው ነው ያለ ነው። ወንጌላውያን እየተሸወዳችሁ ነው። ይታያችኋል አይደል? አስተዋላችሁ brothers፣ አስተዋላችሁ አይደል? በቃ እንዴት እየተሸወዳችሁ እንዳለ፣ ዘመናችሁ እንዴት በከንቱ እያለቀ እንዳለ በደንብ ተመልከቱ። በደንብ ተመልከቱ። ኤልሳ አጽሙ አጥንቱ ለራሱ ህይወት መስጠት ያልቻለው ያ ኤልሳ፣ የሞተው ኤልሳ ለሌላ ሰው ግን ምን ይሰጣል? ህይወት ይሰጣል። ማን ይሄ ኤልሳ brothers?
ህይወትማ የሚሰጠው እግዚአብሔር ነው። የሚያኖርም የሚገልም እግዚአብሔር። ኤልሳ ሞተ።
አይ ነው brother፣
እንዴ ለሞተ እያልክ ነው እንዴ? ኤልሳ ሞተ በቃ። እሺ አሁን እኮ ለምን ለራሱ ህይወት አልሰጠም የሚለው እኮ አይደለም የሚያከራክረን።
አይዞ brother፣ ለሰው ልጆች ህይወት የሚሰጥ ማንም የለም። ለሰው ልጆች ህይወትን የሚሰጥ እግዚአብሔር ራሱ ነው። አለቀ። እግዚአብሔር ሲፈልግ አጥንትን አይደለም ከፈለገ እኮ ጥላንም ይጠቀማል። ሲፈልግ እኮ እግዚአብሔር ሲፈልግ ጥላን ይጠቀማል። እግዚአብሔር ሲፈልግ
brother ካዳነ ስራው እየተከተለው ነው።
ስራው እየተከተለው አይደለም። እሺ ለምሳሌ እግዚአብሔር በድንጋይ በበረዶ ተጠቅሞ ያውቃል። እግዚአብሔር በበረዶ ተጠቅሞ ያውቃል። የበረዶ ስራው እየተከተለው ነው brother። በአህያ ተጠቅሞ ያውቃል እግዚአብሔር። አህያዋ ስራዋ እየተከተላት ነው። ወንድም አለ ምን ሆነ ነው? ተአምራት እግዚአብሔር ለኋላ brother አይዞ brother፣ አየህ
አህያ እና በረዶ ስራቸው እየተከተላቸው ነው። ግን እዚህ ጋር የኤልሳን መከተል እያወራ ነው።
አይዞ brother፣ አይዞ አየህ የኤልሳ ስራው ተከተለው የሚል ጥቅስ የኤልሳ ስራው ተከተለው የሚል ጥቅስ ልታሳየኝ አትችልም።
14 13 ላይ
ከራስህ ከኪስህ ነው ያወጣው። ራእይ ላይ ያለውን መጽሐፍ አስረዳው brother፣ አስረዳው። ክፍሉ አንተ እንደምትለው እንደማያወራ እኮ አሳየኝ። አለቀ። ትልቁ መደምደሚያው ግን point ነው። I have to go እና በቃ ካልገባ በደንብ እንቀጥላለን። እሺ ወገኖች አላችሁ ማገልገል የምትችሉ ሰዎች ልወጣ ነው። አንድ 15 ደቂቃ ልጄን pick ማድረግ አለብኝ እና ቆይ ቆይ ስሜታዊ አትሁን፣ ተረጋጋ። Mute አድርግ brother። እንዴ ምን ሆነህ ነው? ሶስት ሀሳብም ትሰማለህ፣ ግን mute አድርገው መጀመሪያ። Yeah, thank you። አላችሁ ወገኖች መቀጠል የምንችልበት I have to go እና ልጄን pick ማድረግ አለብኝ ከ class። አላችሁ መቀጠል የምትችሉ?
Share ላርግ ወይስ ወጣ? መውጣት ካስፈለገ በቃ በኋላ ነው።
እሺ ሰላሜ።
ከሰላም ጋር አወራለሁ እንደው።
እሺ አላችሁ ወገኖች ወንድሞች? እሺ ቴዳዬና በቃ እሺ እኔ ልቀጥል፣ እኔ ልንቀሳቀስ፣ pick ማድረግ አለብኝ ልጄን እና so ይሄንን ሰው እንዳንበት ነው ያክል ማለት
ደስ ይለኛል።
አይ ቀጥሉ ቀጥሉ፣ እኔ መቆየት አልችልም። አሁን ተኩል ሆነ፣ በቃ I have to go መሄድ አለብኝ።